ለእግዚአብሔር ይሁን። እንደምን አደራችሁ? የጌታ ስም የተባረከ ይሁን። እስቲ ዳኒን አንዴ ባርኩት። እግዚአብሔር ይባርክ በሉት። አሁንም አሁንም በደንብ ባርኩት፣ በደንብ ባርኩት። ኢየሱስ ጌታ ነው። እኔ ወደዚህ ስመጣ ፌስቡክ ላይ advertisement post አድርገን ነበርና የፖስተሩ የኮንፈረንሱ ብዙ ሰው ድምጼ ነው ወይ sound system ኡ እና ወደዚህ ስመጣ የኮንፈረንሱን ፖስተር ለጥፈን ነበርና አብዛኛው ሰው የደነቀው እንዴ ከነ ዳንኤል ጋር እኮ ልትቆም ነው። ኧረ ክብር ለጌታ ይሁን። ኢየሱስ ጌታ ነው። እስቲ ባርኩት፣ በደንብ ባርኩት። እግዚአብሔር ይባርክ በሉ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በጣም የምወደው እግዚአብሔር ሰው ነው። በጣም መቀባት አንድ ነገር ሆኖ ሳለ ያንን ቅባት maintain አድርጎ ዘመናትን መዝለቅ ደግሞ ሌላ ነገር ነው። እግዚአብሔር ይቀባል፣ gift ይሰጣል። ጌታ ምንም ችግር የለበትም። በጸጋ ስጦታ ምን አይልም፣ እግዚአብሔር አይጸጸትም። He gives freely። ያንን ግን maintain ማድረግ personal commitment ይጠይቃል። ሰውየው ከእግዚአብሔር ጋር መዋል አለበት። ሁሌ commitment ይጠይቃል። ሁሉ ነገር ከእግዚአብሔር አይጠበቅም። አብረን ሁሉ ነገር ከእግዚአብሔር አይጠበቅም። It's up to you። ጌታ የሰጠህን ጸጋ maintain የምታደርገው አንተ ነህ። ኢሳይያስ የተባለ ነቢይ፣ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 1 ስታዩ፣ ዳንኤል፣ በተለይ ነቢዩ ዳንኤል፣ የዳንኤል መጽሐፍ ምዕራፍ 1 ቁጥር 1 ስታዩ የነቢይነትን ቅባት ይዞ ለዘመናት ነው የተሻገሩት። ባለስልጣኖቹ ሲወድቁ ሲወርዱ፣ ናቡከደነፆር ሲወርድ፣ ብልጣሶር ሲወርድ፣ ዳንኤል ግን ቅባቱን maintain እንዳደረገ ነው። ኧረ ኢየሱስ ጌታ ነው። ምክንያቱም ብዙ ሰው የዛሬ ዓመት በጣም ተቀብቶ ሊሆን ይችላል። ተነስቶ በቃ አገር ቀውጦ፣ ዛሬ ግን በረዶ ለብሶ ቁጭ ሊል ይችላል። It's up to you። ራስን ነው blame የምታደርገው። እግዚአብሔርን blame ማድረግ አንችልም። እግዚአብሔር ቅባት ይሰጣል። ከእግዚአብሔር ጋር መዋል፣ ከቃሉ ጋር መዋል፣ ሁሌ ፊቱ መጸለይ፣ ከእሱ ጋር connection መፍጠር የኛ responsibility ነው። እስቲ አሜን ትላላችሁ። የእኛን ስራና የእግዚአብሔርን ስራ መለየት አለብን። አንዳንድ ጊዜ እኔ እንደፈለኩ ብጸልይ እግዚአብሔር መስኮት ላይዘጋ ይችላል። It's up to እኔ ነኝ የምዘጋው። እኔ መስራት ያለብኝ ነገር እግዚአብሔር አይሰራም። ጌታ ኢየሱስ ክርስቶስ አልዓዛርን ሲያስነሳው ድንጋዩ ምን አድርጎ አለ? አንሱ አለ። ድንጋዩ የማንሳት የማን ስራ ነው? የእነሱ ስራ ነው። አልዓዛርን ከሞት ማንሳት ደግሞ የማን ስራ ነበር? የኢየሱስ ስራ ነበር። I don't know፣ መጥቶ ልቤ ውስጥ ቁጭ አለ። ኧረ ክብር ለጌታ ይሁን። ስለዚህ ድንጋይን የምታነሳው አንተ ነህ፣ አልዓዛርን ደግሞ የሚያስነሳው ኢየሱስ ነው። Two way Christianity two way ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ ጸጋችሁን የጣላችሁ በቤተ ክርስቲያን ሽማግሌዎች ሀሳባችሁ እነሱ ጸጋችን እንዳርገናል ምናምን የምትሉ ከሆነ please፣ መልእክት እኮ ነው። አዎ። ብዙ ጊዜ የቤተ ክርስቲያን ሽማግሌዎች ይተቻሉ። እኔም ስለማውቅ ነው። በቃ እነዚህ ሽማግሌዎች ከተመረጡ ጊዜ ጀምሮ እኮ ጸጋችን ወደቀ። አንተ ነህ የጣልከው። ምክንያቱም ጸጋ የሚሰጠው ማን ነው? ወይ እዚህ ኮሚቴ ይሆናል። ጸጋ የሚሰጠው ማን ነው? እግዚአብሔር የሰጠህ ነገር ሰው መጥቶ አይወስድብህም። You see? Yeah. You see? ሳምሶን ተቀብቷል ከእግዚአብሔር ዘንድ። ያስላጨው ግን ጸጋው ራሱ ነው፣ ራሱ ነው። ስለዚህ የጣልነው ነገር ካለ እግዚአብሔር እየተናገረ ነው። ኧረ አሜን በሉ ባካችሁ። እግዚአብሔር በአንድም በሌላም ይናገራል። ሰው ግን ምን አይልም? አያስተውልም። ሰው እኮ አያስተውልም። አንድ እግዚአብሔር ሰው እንዲህ አለ። በጣም በጣም የምወደው እግዚአብሔር ነቢይ እና የሆነ time ላይ በጣም አዘንኩ አለ። በጣም አዘንኩ። ወደ ኋላ ተመለስኩ አለ። ወደ ኋላ ተመልሼ በቃ መጠጣት ጀመርኩ አለ። መጠጣት ጀመርኩ። ትልቅ የእግዚአብሔር ቅባት ያለበት እና የሆነ ቦታ በቃ እንዲህ ተኛው አለ። መንገድ ላይ እንዲህ ጫካ ነገር ውስጥ ተኛው አለ። በቃ አዝኖ ማለት ነው። አንድ እብድ ሰውዬ መጣ አለ። እብድ ነው፣ he's mad, just እብድ፣ ቆሻሻ እየለቀመ መጣ። ቆሻሻ የለቀመ የሰራዊት ጌታ እግዚአብሔር እንዲህ ይልሃል አለኝ አለ። ገና በሕዝቤ ፊት ትቆማለህ፣ በአንተ ብዙዎችን እፈታለሁ አለኝ አለ። አትሞትም ይላል እግዚአብሔር አለና ቆሻሻውን መልቀም ጀመረ አለ። በአህያ የተናገረ እግዚአብሔር እስቲ በእኔ ይናገራል የሚል ሰው አለ? This is እኔ የምሰብከው the God of the Bible፣ የቅድመ አያት የአያት አምላክ የሚባል ስላለ ማለት ነው አይደል? ወደኛ ሀገር ቦረንቲቻ ተባላለ። ቤተሰብ ውስጥ የነገሰ መንፈስ፣ ቅቤ የሚፈልግ፣ ፈንዲሻ የሚፈልግ። እኛ ደግሞ የምንሰብከው የቃሉ የ Bible ኡን እግዚአብሔር ነው። የ Bible ኡ እግዚአብሔር በአህያም ይሰራል፣ በማንም ይሰራል። ኧረ ኢየሱስ ጌታ ነው። በማንም ይሰራል። እግዚአብሔር ሲሰራ ከሰው ጋር ተማክሮ አይሰራም። የሚገርማችሁ ነገር እግዚአብሔርን ፊት ለፊት እንዳወቀ እንደ ሙሴ ያለ ታላቅ ነቢይ በእስራኤል ዘንድ እንኳን አልተነሳም ይላል። እኔ አንዳንድ ጊዜ እግዚአብሔር የት ጋር ነው ለሙሴ የተናገረ ብዬ መፈተሽ ጀመርኩ። ምዕራፍ 1 ቁጥር 1፣ ምዕራፍ 1 ቁጥር 1 እያላችሁ ብትሄዱ እግዚአብሔርም እንዲህ ሲል ለሙሴ ተናገረ፣ እግዚአብሔርም እንዲህ ሲል ለሙሴ ተናገረ እያለ መዓት ነገሮች ይደረድራል። የትም ቦታ እግዚአብሔር ከሙሴ ጋር ቁጭ ብሎ ግን ከሙሴ ሀሳብ እየተቀበለ ሲሰራ አታዩ። እግዚአብሔር ሲሰራ ብቻውን ይሰራል። እስቲ አሜን በሉ ባካችሁ። ትእዛዝ ያስተላልፋል። እግዚአብሔር partnership ይፈልጋል። ከእሱ ጋር መስራት ይፈልጋል። That's how God works. Willingness ይፈልጋል። እግዚአብሔር ሲመጣ የኛ willingness ይፈልጋል። መንፈስ ቅዱስና ሰይጣንን የምለየው አንዱ ምንድነው? መንፈስ ቅዱስ ሰይጣን የኛን ፍቃድ አይጠይቅም። መንፈስ ቅዱስን ፍቃድን ይጠይቃል። በርግዶ የሰውን ልብ በርግዶ አይገባም። አያስገድድም፣ አይጫንም። እንደዛ በሆነማ ዛሬ ቤተክርስቲያን በሙሉ መንፈሳዊ ሰው በሆነ ነበር። እየገረፈ ባስወጣ መንፈስ ቅዱስ ነው። እንደዛ አይሰራም። የፍቅር አምላክ ነው። አሜን ትላላችሁ። ኦ ጌታ ኢየሱስ። እግዚአብሔር እግዚአብሔር ነው። እንዴት እዚህ ውስጥ ገባው? ክብር ለጌታ ይሁን፣ ክብር ለእግዚአብሔር ይሁን። ስለዚህ እባካችሁ ጸጋችሁን የጣላችሁ፣ በሰው አዝናችሁ አገልግሎት እንትን ትዋችሁ። እኔ አገልግሎት ሰው አልሰጠኝም። This is how I believe. ማንም አባቴ አልሰጠኝም፣ እናትም አልሰጠኝም። No one። የትኛውም የቤተ ክርስቲያን ኮሚቴ አገልግሎት አልሰጠኝም። አገልግሎት መጣው ከላይ ነው፣ ከጥሪ ነው። ኧረ አሜን በሉ ባካችሁ። ጳውሎስ ይህንን ሁሌ ይናገራል። ጳውሎስ የጻፈው መጽሐፍ ምዕራፍ 1 ቁጥር 1 ነው። በእግዚአብሔር ጸጋ የኢየሱስ ክርስቶስ ሐዋርያ ልሆን የተጠራ ሐዋርያ ጳውሎስ እያለ ይናገራል። Call ኡን confirm አድርጎ ነው የሚጽፈው። What is your calling? የእናንተ ጥሪ ምን ይመስላል? እግዚአብሔር ምን ሰጥቶ አንተ የት ነህ? አንዳንድ ጊዜ ለተጠራነው ጥሪ ዋጋ አንከፍልም። የእግዚአብሔር ጥሪ ዋጋ ያስከፍላል። በእግዚአብሔር ቤት ውስጥ የቆዩ ሰዎችን ጠይቁ፣ interview አድርጉ፣ እንዴት እንዳለፉ። እኔ ደስ ይለኛል፣ ሁሌ ጠይቃለሁ። ዳኒ ባለፈው ጠይቀዋለሁ ስለ experience ኡ እንዴት በእግዚአብሔር ቄስ በሊነ ቁጭ አድርጌ ጠርቼው ቄሱ እንዴት ነው፣ እንዴት ነበር አገልግሎት እስኪ ንገሩኝ እያሉ እንዴት በእግዚአብሔር ቤት ውስጥ የቆዩ ሰዎችን ጠይቁ። They know ዋጋ ከፍሎ ቤተ ክርስቲያን 10 ብር 20 ብር የሰጠች 25 ዓመት የምቀመጠው አሉ church ውስጥ። እኔ ወደ ሽምግልናው ስመጣ 27 ዓመት እኛ church ያገለገለ ሰው 300 ብር ነው የምከፈለው። Imagine። ግን አልሄደም፣ ቁጭ ብሎ ሰባት ስድስት ልጅ ይዞ። የእግዚአብሔር ነገር ዋጋ ያስከፍላል። ዋጋ ካልከፈልክ genuine ጸጋ ይዘህ አትወጣም። Counterfeit fake ኡን ይዘህ ትወጣለህ። አንድ እግዚአብሔር ሰው እንዲህ አለ፣ በአንድ ቀን አድጋ ያበበች የዮናስ ቅል ብቻ ናት አለ። የዮናስ ቅል በአንድ ተሰራች፣ ግብ አለች፣ ጥላ ሆነች። ክርስትና is a process፣ ሂደት ነው። እስቲ አሜን በሉ ባካችሁ። ከእግዚአብሔር ጋር እየቆየ ዛሬ ከሳትክ ነገ ትነሳለህ። That is how እንደዛ ነው የሚቆየው እንጂ በአንድ አገልግሎት ጥለህ አትሄድም። ለተጠራን ጥሪ ዋጋ እንክፈል። ጳውሎስ እንዴት ዋጋ እንደከፈለ አያችሁ። ከኢየሱስ ክርስቶስ ፍቅር ማን ይለየኛል ብሎ ዋጋ ሊያስከፍሉ የሚችሉ ነገሮችን የሚደረድር እኮ እዛ ጋር ራብ፣ እርዛት። እስቲ አጠገባችሁ ያለችውን ሰው ዋጋ ክፈል በለው እባክህ please። ዋጋ፣ pay the price. Yeah, you have to pay the price. ሁሉም ነገር price tag አለው። ሁሉም ነገር አይደል? ልብስ ጋር ስትሄድ እኮ ምናምን ዶላር ብራችሁ ክሮኔ፣ እያንዳንዱ ዋጋ price እንትን አለው፣ price tag አለው።
ወደ እግዚአብሔር ቤትም ስንጠራ ስንመጣ ምንከፍለው ዋጋ አለ። አልጋ ባልጋ አለ። እኔ እንዲህ ብያለሁ። የእግዚአብሔር ቤት ውስጥ እግዚአብሔር መጀመሪያ አስቀድሞ እንዲህ አይነት ችግር ይገጥምሃል ብለኝ ኖሮ እኔ ወደ አገልግሎቱ አልመጣም ብያለሁ ብዙ ጊዜ። እግዚአብሔር ግን ያንን ይደብቅና እቀባሃለሁ፣ በሰው ፊት አቆማለሁ። አሜን በሉ እባካችሁ። ሁላችን አሜን እንላለን። ከቀባ በኋላ ችግሩን ታያለህ። ጠይቁ፣ የእግዚአብሔር ሰዎች ጠይቁ። እግዚአብሔር ለዛ ነው ሰው የሚጠራው። ለእስራኤል ሰዎች እኮ አልነገራቸውም። መካከል ላይ ምን እንደሚገጥማቸው፣ ስለ እባቡ፣ ስለ ግንጡ፣ መሬት ተሰንጥቃ እነሱ እንደምትውጥ እኮ አልተናገረም። ጌታ ጸጥ ነው አለው። አንዳንዱ አብዛኛው ምድረ በዳ እንደሚቀር እግዚአብሔር አልተናገረም። ትገባላችሁ። Big picture ነው እግዚአብሔር መጀመሪያ የሚሰጠን። ያንን big picture ይዘን ነው የምንንቀሳቀሰው። በዛ ውስጥ ዋጋ እየከፈልን። እስቲ አሜን። ክብር ለጌታ እናመጣለን። ይሄ ሰበር ዜና ይባላል። Okay። ክብር ለጌታ ይሁን። ትላንት ብዙ ነገር ተነጋግረናል። ዛሬ ትንሽ ሳልፈጥን አልቀርም። ብዙ ነገር ብዙ ነገር ውስጥ አለ። እስቲ የተዘጋጀ፣ በእኛ ቋንቋ የተዘጋጀ ማለት መጽሐፍ ቅዱስን ይዞ መጣ፣ notebook ይዞ መጣ ማለት ነው። በያቤሎ ቋንቋ እንደዛ ነው። እስቲ ከፍ አድርጎ፣ ከፍ አድርጎ፣ Bible, everything, Bible, notebook። Yeah, ይሄ ለእኛ tradition ሊሆን ይገባል። በቃ always ቤተክርስቲያን ስንመጣ መጽሐፍ ቅዱስ ይዘን፣ መጻፊያ notebook ይዘን፣ እንደተማረ ሰው፣ እንደሰለጠነ ሰው የእግዚአብሔርን ቃል ለመማር ስለምንመጣ፣ ምክንያቱም አባል ብቻ አይደለንም እኛ፣ አይደል? አዎ፣ ደቀ መዝሙርት ነን የኢየሱስ ክርስቶስ። እኔ የነገርኳችሁን ቃል እያስተማራችሁ ምን ያድርጉ? ስለዚህ ክርስቲያን ዝም ብሎ membership አይደለም። እንደው ስለ membership እኔ አላየሁም፣ Bible ውስጥ አላየሁም። የሆነ ነገር አያስፈልግም ግን አላልኩም ብያለሁ። አባልነት አያስፈልግም አላልኩም፣ ግን አላየሁም Bible ውስጥ። ቤተክርስቲያን ለኤፌሶን ቤተክርስቲያን በአገር ደረጃ ነው። የገላትያ ቤተክርስቲያን በአገር ደረጃ ነው። ልክ እንደ ያቤሎ ቤተክርስቲያን በስዊድን ለሚገኙ ቅዱሳን እንደሚባል ማለት ነው። ግን we are called to be disciples፣ ደቀ መዛሙርት ለመሆን፣ የኢየሱስ ክርስቶስ ተከታይ። እስቲ አሜን ትላላችሁ። ተማሪ ማለት ነው። ጌታ ኢየሱስ ክርስቶስን ከተቀበልክ፣ እዚህ ከመጣ እዚህ ቁጭ ብለህ ነው የምትማረው። ቁጭ ብለህ ትማራለህ። በአንድ ዘሎ ወደ አገልግሎት የለም። ትማራለህ። Lifetime learner ነን። ሁሌ ነው የምንማረው። ሰባኪውም ቁጭ ብሎ ይማራል። By the way አንዳንድ ሰባኪዎች መማር ባይፈልጉ አሉ። እነሱ ያስተምራሉ፣ እንትን አይሉ። ቁጭ ብለህ ትማራለህ። ቁጭ ብለህ ትማራለህ በለው። አጠገብ ያለው ሰው ትማራለህ፣ ትማራለህ፣ yeah, ትማራለህ። ኢየሱስ ጌታ ነው። ስለዚህ ወደ ቤተ ክርስቲያን ስንመጣ ሁሌ በዚህ አይነት መንፈስ መምጣት አለብን። ተዘጋጅተን መጽሐፍ ቅዱሳችን ይዘን፣ notebook ይዘን፣ ስክሪፕቶ ይዘን። ክብር ለእግዚአብሔር ይሁን። ያን ነው። እነዚህ ነገሮች ሁሉ ለእኛ ስንቅ ናቸው። በክፉ ጊዜ የሚያሻግሩ ስንቅ። በእግዚአብሔር ቃል ላይ የተመሰረተ ሰው የፈለገ ነገር ቢመጣ አይወድቅም። ጌታ ኢየሱስ ክርስቶስ እንዲህ አለ፣ ቃሌንም ሰምቶ የሚያደርግ ቤቱን በአለት ላይ የመሰረተ ምን አይነት ሰው? ልባም ሰው። Wow, wow, wow! ስለዚህ go for the word፣ ወደ ቃሉ ስትሄድ ልባም ሰው ነህ። በቃሉ ለመኖርም ስታደርግ ልባም ሰው ነህ። በተቃራኒው ደግሞ ሰነፍ ሰው አለ፣ ቤቱን በአሸዋ ላይ የመሰረተ። መጽሐፍ ቅዱስ ቃሉን እንደ solid rock ነው identify ማድረገው፣ ጠንካራ አለት። በዛ ላይ ከተመሰረትክ የፈለገ ሽማግሌ ቢገፋ አትወድቅም። የፈለገ ኮሚቴ ሊያወጣ አይችልም ከእግዚአብሔር ቤት ውስጥ። No evil spirit፣ የትኛውም አጋንንት አይችልም። ምክንያቱም የተመሰረትከው በክርስቶስ ላይ ነው። ኧረ ኢየሱስ ጌታ ነው። መሰረት ግን የእግዚአብሔር ቃል ካልሆነ የዛሬ ዓመት እዚህ የለም። አዎ፣ እንደዛ ነው። ዛሬ ትቆማለህ፣ ታገለግላለህ። ዋናው መሰረት ነው። ይሄ ቤት እኮ መሰረት ባይኖር አይቆምም ነው ወይ? ክርስቲያኒትም እንደዛው የራሱ principle አለው። በቃሉ ላይ ነው የምንመሰረተው። ኧረ ኢየሱስ ጌታ ነው። እግዚአብሔር ያለ ነቢይ ያለ ፓስተር ለሁላችን ብናገረው በቃሉ ነው። እስኪ የሰማ ሰው አለ? የሰማ ሰው አለ? ያለ ነቢይ ያለ ፓስተር ለእያንዳንዳችን የሚናገረን first በቃሉ ነው። የሚገርመው ነገር እኔ እግዚአብሔር የትንቢት ጸጋ ሰጥቶኛል። ትንቢት የሚመጣው እኛ ቃሉን ሳንሰማ ስንቀር ነው። ብዙ ጊዜ እስቲ ተመልከቱ፣ የመጣላችሁን መልእክት ቁጭ ብላችሁ እስቲ examine አድርጉ። Already እግዚአብሔር በቃሉ ለእናንተ ተናግሯል። Already ተናግሯል። የተናገረውን ነገር ነው። አንተ ስላልሰማ ስላላስተዋልክ እግዚአብሔር አንድ ሰው አስቸግርና እባክህ ለዛ ሰው እና እንዲህ ብለህ ንገርልኝ ይላል። እግዚአብሔር ለእስራኤል ሕዝብ ቃሉን እኮ ነው ሰጠው። ምን ማድረግ እንዳለባቸው አንድ ባንድ ሰጠው። ብዙ ጊዜ ሙሴ የሚያመጣው ትንቢት even እንደው የነቢያትን መጽሐፍ ቁጭ ብላችሁ በእርጋታ ስታዩ እውነተኛ ነቢያቶች የሚመጡት ህዝቡ ከቃሉ ስስት ነው። ይመጣሉ። እስራኤል ሆይ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ ቃሌን ጥለሃልና። Wow! The true prophet፣ እውነተኛ ነቢይ ሁሌ ከቃሉ angle ነው የሚናገረው። ህዝቡ ከቃሉ ዝንፍ ካለ ይመጣል ጌታ። ለቃሉ ጥብቅና ይቆማሉ እውነተኛ ነቢያቶች። ሐሰተኛው ነቢይ አንደኛ የቃል እውቀት የለውም። የቃል እውቀት የለውም። እሱ ብቻ አይደለም፣ ቁጭ ብሎ መማር አይፈልጉም። Allergic ናቸው ለእግዚአብሔር ቃል። That is the word I use. ምን ይላል? ቃሌን ለሰረቁ ለነዛ ለሰነፍ ነቢያቶች ሂድና እንዲህ ብለህ ተናገር ብሎ እግዚአብሔር ኤርሚያስን ሲያዝና ያለ ኤርሚያስ ምዕራፍ 23 ላይ ሰነፍ ነቢ ቃሌን የሰረቁ ነው ብሎ ቃሉ። ለራሳቸው የእግዚአብሔር ቃል እውቀት ስለሌላቸው ህዝቡን የሚያስታጥቁበት አቅም የላቸውም። ስለዚህ ምንድን ነው መጡት? ቃሉን ጥሎ መጡት። ሐሰተኛ ነቢይ ድራማ ይወዳል። ሰው የሚያስደመም ይወዳል። በድንቅና በታምራት ብቻ ህዝቡን ይጠራል። ጋጋታ ነው። በነገራችን ላይ ድንቅና ታምራትን የምሰራው መንፈስ ቅዱስ ብቻ አይደለም። ድንቅና ታምራትን የምሰራው መንፈስ ቅዱስ ብቻ አይደለም። አጋንንት ይሰራል። በደንብ አድርጎ ይሰራል። እነዛ ጠንቋዮች ሙሴ እናውቃለን ያደርጉትን። እግዚአብሔር ምልክት ሰጠው። እውነተኛ ነቢይ ምከተል ምልክት አለ። እግዚአብሔር የምሰጣቸው sign አለ። That is sign። የእነሱን calling confirm የሚያደርግ sign ይሰጣል። ሰይጣን በባህሪው፣ የሚገርማችሁ ነገር አጋንንት በባህሪው የእግዚአብሔርን ነገር ኮፒ ማድረግ ይፈልጋል። የራሱ ነገር የለውም። Deceptive የሆነ spirit ነው፣ ያታልላል። ስለዚህ የእግዚአብሔር ነገር ኮፒ ማድረግ ነው። ሙሴ በትሩን ሲጥል እባብ ሆነ። እንግዲህ አስቡ፣ እንጨት፣ just እንጨት፣ ህይወት የሌለው ነገር እባብ ሆነ። ጠንቋዮቹ እኛ ጋር ቀላል ነው፣ እንደ ይሄ እኮ ቀላል ነው አሉ። ይሄ ቀላል ነው፣ ምን ችግር አለው? መጡ፣ ጣሉ፣ እባብ ሆነ የነሱ። ግን የማን አሸነፈ? የእግዚአብሔር ነገር ሁሌ እያየለ ይሄዳል። ኧረ ኢየሱስ ክርስቶስ ጌታ ነው። ፊልጶስ ወደ ሰማርያ ሳይሄድ በፊት ሐዋርያት ሥራ ምዕራፍ 8 ያዙ። ሐዋርያት ሥራ ምዕራፍ 8፣ ወደ ሰማርያ ሳይሄድ በፊት በሰማርያ ስምዖን የተባለ አንድ ጠንቋይ ነበር ይላል የእግዚአብሔር ቃል። እንግዲህ አስቡ፣ ወንጌል አልገባም፣ ግን ከተማውን የገዛ ጠንቋይ አለ፣ dominate ያደረገ። መጽሐፍ ቅዱስ ምን ይላል? ከልጅነት even ታናሹን ታላላቆችን በሙሉ ምን ያደረገ? የማረከ፣ የህዝቡን majority support ያገኘ፣ ህዝቡ በሙሉ የእግዚአብሔር ኃይል ይሄ ነው እያለ ነው በስሙ ያምኑት። ግን he was a sorcerer፣ ጠንቋይ ነበር ይላል። ያን ህዝብ ሁሉ በምንድን ነው የያዘው? በጥንቆላ ነው። ድንቅና ታምራት ያደረገ። ሰይጣን፣ የሚገርማችሁ ነገር ሰይጣን የሰው ልጅ በአምስቱ ስሜት ሕዋሳት እንደሚገዛ ያውቃል። በማየት፣ ተጨባጭ ነገር just እንግዲህ ማየት ማመን ነው አይልም መጽሐፍ ቅዱስ። እኛ ሳላይ ሳናይ አመን። ኧረ አሜን በሉ ባካችሁ። ማየት ማመን ነው አይልም Bible። እምነት አምነን ነው የምናየው፣ ያመንነውን ነው የምናየው። ኢየሱስ ሳያዩ የሚያምኑ፣ ሳያዩ የሚያምኑ አለ። ምንድን ናቸው አለ? ብፁዓን ናቸው። ሰይጣን ደግሞ ያሳይሃል፣ ያሳምንሃል። ታምራት ትፈልጋለህ? አዎ፣ ይኸው ያሳያል። ጠንቋዩ ስምዖን አየሩን ይዟል፣ ከተማውን ይዟል፣ support አግኝቷል። እኔ የሚገርመኝ ሁሌ ማለት Bible ስትፈትሹ ሐሰተኛ ነቢያቶች የህዝቡን majority support ያገኛሉ። 50 plus vote ያገኛሉ ሁሌ።
ሁሌ majority፣ በቃ they are the majority። እሱ ብቻ አይደለም፣ የሐሰተኛ ነቢያቶች ቁጥር ሁሌ ብዙ ነው። የሚገርመው እሱ ነው። ሁሌ ቁጥራቸው ብዙ ነው። በኤልያስ ዘመን 850 ነቢያቶች ነበሩ ይላል። የበኣል ነቢያቶች 400 ሌላ 450፣ በድምር 850 ናቸው። They are the majority። የእግዚአብሔርን ድምፅ የምሰማው ኤልያስ ብቻ ነበር። No one፣ ማንም ነቢይ አልነበረም ምድር ላይ በዛን ጊዜ። አንድ ለ850 እንግዲህ ተመልከቱ። በሚክያስ ዘመን 400 ሐሰተኛ ነቢያቶች ነበሩ። የእግዚአብሔርን ድምፅ የሚያስተናግደው አንድ ሚክያስ ብቻ ነበር። They are the majority። ማቴዎስ 24:11 ላይ ኢየሱስ ክርስቶስ እንዲህ አለ፣ ብዙ ሐሰተኛ ነቢያቶች ይመጣሉ አለ። አሁንም ቁጥራቸው ብዙ ነው። አንደኛ ዮሐንስ መልእክት ምዕራፍ 5፣ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1፣ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1፣ ወዳጆቼ ሆይ መናፍስትን ሁሉ አትመኑ፣ ብዙ ሐሰተኛ ነቢያቶች ወደ ዓለም መጥተዋል። Still they are the majority። Wow! በሌላ በኩል ከሚነገረን ትንቢት አብዛኛው ውሸት ነው። Analysis ስናደርግ ማለት ነው። Because there are false prophet everywhere። በየ quarter ኡ በየቀበሌው ትላለህ። ኧረ ኢየሱስ ጌታ ነው። ይሄ this is the scripture truth። ይሄ እውነተኛ የእግዚአብሔር ቃል ነው። እግዚአብሔር ለጥቂቱ ነው የሚናገረው። በጣም የእግዚአብሔር ድምፅ precious ነው። አጋንንት ግን ለዚህ ነው ክርስትና መሰረቱ የእግዚአብሔር ቃል የሆነው። ኧረ አሜን ትላላችሁ ባካችሁ። እኔ ውስጤ እኮ ይነዳል እንዲህ ስናገር። ለዚህ ነው ቃሉ evidence ያስፈልገናል። እዚህ ጋር ቁጭ የሆነ መለኪያ ያስፈልጋል። ይሄ ነገር ተበላሽቷል የምትል ከሆነ criteria ሊኖር ይገባል። ለምን expire date ኡ ምናምኑ chemical composition ኑ ምናምን ትላለህ። የሆነ criteria አለው። እዚህም the same way አንድ ነገር ሐሰተኛ ትምህርት ነው ስትል you put here እዚህ ጋር ቁጭ አድርገህ በቃሉ መነጽር አይተህ ቃሉ ካልደገፈው ትጥላለህ። ይሄ ትምህርት የተመቸው ሰው እስቲ የተመቸው ባይመችህ ምን ተናግሬ ነው የምለው። እና ለዚህ ነው ወደ እግዚአብሔር ቃል መምጣት ያለብን። ኧረ አሜን ትላላችሁ። እኔ አንድ ልምድ ነበረኝ እና ምንድን ነው የማደርገው? አሁንም still ቤተ ክርስቲያን ውስጥ እኛ ጋር በጣም አሉ፣ የትም ጋር አሉ። ሐሰተኛ ነቢይ ነፍ ነው። እና እግዚአብሔር መልእክት ሰጥቶናል ካሉ እኔ መረምራለሁ። መርምር ስለሚለኝ ቃሉ። ኢየሱስ ጌታ ነው። መርምር ስለሚል ቃሉ እመረምራለሁ። በደምብ ስሙ እባካችሁ፣ ይሄን ነገር ልድገም። ምደጋግመው እኛ ውስጥ የተዘራ ዘር ስላለ ነው። ያንን replace ማድረግ አለብን። By the way ለዛ ነው አንድ ነገር meditate እያደረግክ ስትሄድ ነው ውስጥ እየሰረጸ ምገባው። ትንቢትን መመርመር መንፈስ ቅዱስን መቃወም አይደለም። You write it down። መመርመር መቃወም አይደለም። መቃወም ሌላ ነገር ነው። መርምሩ ስለሚል አንደኛ ተሰሎንቄ ምዕራፍ 5 ጻፉ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19፣ መርምሩ አትናቁ፣ መርምሩ አትናቁ። መመርመር እስኪ መርምሩ ስላለ መመርመር የኛ ድርሻ ነው። Still የእግዚአብሔር ድርሻ አይደለም፣ ያንተ ድርሻ። መርምር ብሎሃል እግዚአብሔር። እንድትመረምርም ቃሉን ሰጠ። በዚህ መርምር አለ። መመርመሪያዋ የምታነበው አንተ ነህ። መንፈስ ቅዱስ መጥቶ ይሄንን መጽሐፍ dictate አያደርግልህም። አንተ ነህ የምታነበው። ሲገባ ሰው አሜን። You read it። ለዚህ ነው personal Bible ሊኖረን ይገባል ነው። እኔ በቃሉ ላይ serious ነኝ። በቃ አለቀ። እግዚአብሔር የፈለገ መልእክት ቢሰጠኝ ቃሉ እስካልተናገርኩ ድረስ አልናገርም። እኔ ጌታ ጸጋ እንደዛ ነው ሰጠኝ። ምክንያቱም ወደ እግዚአብሔር ቃል እንዴት እንደመጣው እኔ ማውቀው። እግዚአብሔር ወደ ቃሉ ይመልሰን። ኧረ እባካችሁ አሜን በሏ። አሜን። ስንመረምር እንደ እግዚአብሔር ቃል ነው። አንድ ነገር ማወቅ ያለብን ነገር ክርስትና spiritual ነው ነገሩ፣ spiritual። ከሐሰተኛ ነቢይ በስተጀርባ አጋንንት እንዳለ እወቁ።
ከእውነተኛ ነቢይ በስተጀርባ መንፈስ ቅዱስ እንዳለ እወቁ። ትንቢት ከቶ በሰው ፍቃድ አልመጣም ይላል ሁለተኛ ጴጥሮስ 1:21 ላይ። ቅዱሳን ሰዎች በመንፈስ ቅዱስ ምን ተብሎ ተነድተው፣ oh, I love that። ምን ተብሎ ተነድቶ፣ they carried along፣ ተነዱ ይላል። Inspiration፣ ተነድቶ በመንፈስ ቅዱስ ተናገሩት ይላል። ስለዚህ ከእውነተኛ ነቢይ በስተጀርባ ምን አለ? መልሱ ባካችሁ፣ ምን አለ? መንፈስ ቅዱስ። እስቲ መንፈስ ቅዱስ በሉ። መንፈስ ቅዱስ። እውነተኛ ነቢይን የላከው መንፈስ ቅዱስ ነው። ከሐሰተኛ ነቢይ በስተጀርባም ያለው መንፈስ ቅዱስ አጋንንት ነው። Both spirit አለ ከጀርባቸው። ራእይ 13 ሙሉ ስታነቡት ዮሐንስ አንድ ነገር አየሁ አለ። ከሐሰተኛ ነቢይ አፍ የሚወጣ ጋጉንቸር የሚመስሉ መናፍስቶችን አጋንንቶችን አየሁ አለ። Wow፣ የሚገርም ነው። ከሐሰተኛው ነቢይ አፍ የሚወጣ ጋጉንቸር የሚመስሉ አጋንንቶችን መናፍስቶችን አየሁ አለ። እነሱም ይላል ድንቅና ታምራትን እያደረጉ ነው ምለው። አያችሁ፣ አያችሁ፣ ቅድም ለዚህ ነው ድንቅና ታምራትን የሚሰራው መንፈስ ቅዱስ ብቻ አይደለም ያልኩት ለዚህ ነው። ከሐሰተኛው ነቢይ በስተጀርባ ያለው አጋንንት ነው። እነዛ አጋንንቶች ደግሞ የሚያደርጉት miracle, signs and wonders ነው። ህዝቡ እንዲያምን። ለምን? ህዝቡ በማየት ስለሚያምን። Wow፣ ሲያይ ነው ማምነው። By the way፣ እዛው ጋር ምን ይላል? ዓለምን ያሳተው ዲያብሎስ ተያዘ የሚል ቦታ አለ። ዓለምን በሙሉ እንዴት አሳተ? በድንቅና በታምራት ነው። You see, majority ውን ነው ያገኘው። ትናንት ብያለሁ፣ ትናንት ብያለሁ። አጋንንት ከ12ቱ አንዱን ሰው ካገኘ፣ እንግዲህ imagine፣ ይሁዳን ካገኘ አንድን ሰው አስቡ። ለዚህ ነው ጥንቃቄ የሚያስፈልገው። Christianity በጣም ጥንቃቄ የሚያስፈልገው፣ በጣም በጣም። You have to stick to the word። ከቃሉ ጋር ካልተጣበቅክ በጣም ከባድ ነው። አንድ ሰውዬ ታናሽ ወንድምም አገልጋይ ነውና ሁላችን አገልጋይ ነን እኛ ቤት። ደወለለት ከአዲስ አበባ። በደንብ ስሙኝ። እሱም አገልጋይ ነው። እንደ ዮሲ በጣም እኮ ጉድ ሆንኩ፣ የሆነ ነገር ሰማሁ፣ እባክህ በጣም ከብዶኝ ነው ምናምን ብሎ ይነግረዋል። ያም አገልጋይ የእግዚአብሔር ሰው ነው እና ስማቸውን ጠራና እነዛን አገልጋዮች፣ ministry አለው ልጁ፣ ሰውየው ministry አለው፣ church ከፍቷል። እና ቸርቹ መጡና አዩ፣ እሱ ministry አዩና እንደ ያንተ ministry እኮ ትንሽ ናት፣ ምንድን ነው ማደግ አለብህ፣ ህዝብ እኮ መምጣት አለበት ምናምን ይሉታል። እነሱ መኪና አላቸው፣ መኪና አላቸው ምናምን፣ ህዝቡ እነሱ ጋር ነው የሚሄደው። አንዳንድ ጊዜ ስለ ሐሰተኛ ነቢያቶች ስንናገር መንፈስ ቅዱስ ጸጋውን ያልሰጠን የሚመስሉ ሰዎች አሉ። ከዛ አይ እግዚአብሔር እኮ በ process ቀስ ብሎ ያሳድገኛል፣ ምንም ችግር የለውም አድጋለሁ። እግዚአብሔር ደግሞ ሰው ሰጥቶኛል። ዋናው የቁጥር ጉዳይ አይደለም። ኢየሱስም አንድን ሴት አገልግሏል። ያቺ ሳምራዊት አንድን ሴት። It's not about number። አንዳንድ አገልጋዮች እኮ ስንት ናችሁ? 100 ናችሁ? ህዝቡ ሙሉ ካልሆነ የማይመጡ አገልጋዮች አሉ። By the way፣ የማይመጡ፣ አዎ። እኔ እዚህ ስዊድን አላውቅም፣ ስለ ኢትዮጵያ ነው ተናገርኳለሁ። ማይመጡ አገልጋዮች አሉ። እኔ ቤተክርስቲያን ሽማግሌ ጠይቄ ኮንፈረንስ 4 ዓመት church ኮንፈረንስ አላዘጋጀንም፣ ዘጋን። ከዛ በኋላ ስንጠራቸው ህዝባችሁ ስንት ነው? መንገዱ ያስገባል ወይ? እንዲህ አይነት negotiation አለው። ልክ price bargain አለ ወይ? Price bargain፣ ስንት ነው የምከፈለኝ? ስንት ህዝብ ነው ያለው? Synthesizer ኡ ይሰራል ወይ? Sound system ኡ እንዲህ። ከዛ ተውኩ። እንዴ እንዳው ኮንፈረንስ አላደርግም አልኩ። ህዝቡን አስተምራለሁ። 4 ዓመት ህዝቡን አስተማርኩ። ኮንፈረንስ አቁመን ማለት ነው። ብዙ ጊዜ በኮንፈረንስ አላምንም እኔ። ምክንያቱም አንተ personally ከእግዚአብሔር ጋር ካልተገናኘ በ3 ቀን ጋጋታ ህይወት አይለወጥም። እውነቱን ተናግረን ነው የምንሄደው። You need attachment ከእግዚአብሔር ጋር ሁሌ personally ብለው ለዚህ ነው ሁሌ ከዚህ ስትወጣ ከእግዚአብሔር ጋር ቃሉን እያነበብክ ከመንፈሱ ቅዱስ ጋር፣ ኧረ ኢየሱስ ጌታ ነው። ያኔ ነው ያለው reality ይሄ ነው ያለው truth ይሄ ነው። ከዛ ወደ ሰውየው ልምጣና ህዝብ እንዲያድግ ትፈልጋለህ ይሉታል። አዎ እንግዲህ የሆነ ነገር አለ፣ እጣን አለ አሉት። እጣን፣ እጣን የሚጨስ እጣን አለ።
እና ከሱዳን የመጣ እጣን ነው፣ እንደ ሉባንጃ አይነት ነገር፣ እሱን ታጨሳለህ። የህዝቡ ጉድ ነው የምታነበው ይሉታል። የህዝቡን personal ነገር ትናገራለህ። እጣኑ ብቻ ታጨሳለህ። በቃ መገለጡ ይመጣል። እከሌ በቀለ አየለች ምናምን ያለው reality ነው እየተናገርን ያለ ነው። ጥንቆላ ቤተ ክርስቲያን ውስጥ እንደገባ ታውቃላችሁ? Do you know that? የጥንቆላ አሰራር ገብቷል፣ ቤተ ክርስቲያን ውስጥ ገብቷል። ወንበዴ በኢየሱስ ክርስቶስ ዘመን እንደገባ ሁሉ፣ ያ ነገር ወንበዴ ነበር። አሁን ጠንቋዩ ገብቷል። የግድ ከዘራውን ላታይ ትችላለህ። አሰራሩን ነው የምትመረምረው። መንፈሱን ነው የምትመረምረው። Teaching ኡን ነው የምትመረምረው። Teaching የሚባል ነገር አለ። ከትምህርት በስተጀርባ መንፈስ አለ። እስቲ አሁን ከዚህ ትምህርት በስተጀርባ የእግዚአብሔር መንፈስ አለ። ኧረ አሜን አትሉማ? ከእያንዳንዱ ትምህርት በስተጀርባ there is spirit፣ spirit አለ። ለዚህ ነው ቅድም ትላንት አንድ ነገር ያሰራል፣ ቃሉና መንፈሱ ብያለሁ። ምን ማለት ነው? ከእግዚአብሔር ቃል በስተጀርባ የእግዚአብሔር መንፈስ አለ። ኧረ አሜን አሜን አሜን። The same way ጥንቆላ ትምህርት ነው። By the way ትምህርት ነው የምሰጥህ። መጽሐፍ አላቸው፣ የራሳቸው መጽሐፍ አለ። ያንን ትማራለህ፣ ቁጭ ብለህ ትማራለህ። እንዴት መድገም እንዳለብህ፣ ጥንቆላ እንዴት እንደምሰራ፣ እንዴት ነው የሟርት መንፈስ እንደምጠራ፣ spirit ኡ ከመጣ እንዴት ነው የምትመልሰው፣ የራሱ ትምህርት አለው። ያንን ተምሮ ነው graduate ማድረጉት። እዚህም ወደ ቤተ ክርስቲያን ስንመጣ ይሄንን ትማርና graduate ትሆናለህ። በ Holy Spirit ማለት ነው። ከ theological college 4 ዓመት፣ 6 ዓመት፣ 7 ዓመት graduate አድርገህ ልትወጣ ትችላለህ። ከመንፈስ ቅዱስ ዩኒቨርሲቲ ደግሞ ሁሌ ትማራለህ። እስቲ አሜን አሜን አሜን። ሁሌ ትማራለህ። ምክንያቱም ሁሌ ያስተምራል እሱ። ኧረ አሜን አትሉም ባካችሁ? ከሌላው graduate አድርገህ ትወጣለህ። እዚህ ደግሞ ቁጭ ብለህ ትማራለህ። ልዩነቱ ይሄ ነው። ኧረ ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። ቃሉና መንፈሱ ምንለው እሱ ነው። የእግዚአብሔር ቃል በጣም ጥሩ ጥሩ point ኦችን ቁጭ ቁጭ ላድርግላችሁ። ምን ማለት ነው ቃሉና መንፈሱ የሚለውን እንደ summary አይነት ነገር ብሰጣችሁ በጣም በጣም ደስ ይለኛል። ኦ ኢየሱስ ጌታ ነው። በመጀመሪያ ማወቅ ያለብን ነገር ስለ መንፈስ ቅዱስ የነገረን ቃሉ ነው። መንፈስ ቅዱስ የሚለው ራሱ ያስተዋወቀን ቃሉ ነው። መንፈስ ቅዱስ እንዳለም የነገረን ቃሉ ነው። መንፈስ ቅዱስ እንደሰራ እንደምሰራ ስለ ባህሩም ስለ ማንነቱም የነገረን ማን ነው? ቃሉ ነው። ስለ መንፈስ ቅዱስ ሊነግረን የሚችል credible source ቃሉ ነው። Wow! የነገረን ቃሉ ነው። ሊነግረን የሚችል ቃሉ ነው። ስለ ባህሩ ስለ ማንነቱ የነገረንም ቃሉ ነው። ቃሉ ስለ መንፈስ ቅዱስ ተናግሯል። ይህ ቃል የተሰጠውም ደግሞ በመንፈስ ቅዱስ ነው። ጻፉት። The second point፣ ቃሉንም የሰጠው መንፈስ፣ author ኡ መንፈስ ቅዱስ ነው። ምንም በሰው ኤጀንሲ ተጠቅሞ ብጽፍም source ኡ መንፈስ ቅዱስ ነው። ዋ በጣም የምወደው የእግዚአብሔር ቃል አለ። ይሁ by the way ብዙ ጊዜ አንዳንድ ትምህርቶች እኔ ጌታ የማስተማር ነገር ውስጥ ስላስቀመጠ አንዳንድ እንትኖችንም በዚሁ እንትን እያልኩ ነው የምሄደው። የመንፈስ ቅዱስንም ቃል እና ሕግ፣ የብሉይ ኪዳን ሕጉን የሰጠን መንፈስ ቅዱስ ነው። አንድ ነገር ልናገር፣ እዚህ ጋር አንድ ምስክርነት ልናገር እና እንትን ልበል። ስለ መንፈስ ቅዱስ አጠናው ከዘፍጥረት ምዕራፍ 1 ጀምሬ intentionally አጠናው። ሰዎች መጠየቅ ጀመርኩ። መንፈስ ቅዱስ ማን ነው ስለ አንዱ ልሳን ይለኛል። ብዙ ሰው ስለ ስጠይቃቸው ምነግሩኝ ስጦታውን ነው። እኔ ደግሞ ማንነቱን ማን ነው የምለው ማወቅ ፈለጉ እና ማንም አልነገረኝም። በቃ ሰው አጣሁ። ሁሉም ልሳን ነው፣ የእግዚአብሔር መንፈስ ሲመጣብህ ጸጋው ይሰጥሃል። ጸጋው ሳይሆን ባለቤቱን ነው ፈለኩ። ማን ነው እሱ? Who ከዛ እግዚአብሔር ማስተዋልን ሰጠኝና እንዲህ እኔ ለምን ቃሉ አላነብም አልኩ። ከዘፍጥረት ምዕራፍ 1 እስከ ራእይ 22 intentionally አንድ በአንድ ይኸው እዚህ ላይ ነው ገለበጥ፣ አንድ በአንድ አጠናው እየጻፍኩ ማለት ከዘፍጥረት ምዕራፍ 1፣ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም፣ መጽሐፈ ኢያሱ እያልኩ book by book ገለበጥኩት። ግን አንድ ነገር ተረዳሁ። እንዴት የእውቀት እጥረት ቤተ ክርስቲያን ውስጥ እንዳለ አየሁ። ምክንያቱም ይህን ያህል ስለ መንፈስ ቅዱስ ከተጻፈ ህዝቡ ማወቅ ነበረበት። በቃ ህዝቡ ለካ ዝም ብሎ ነው የሚሄደው እንጂ አያውቅም አልኩ። በቃ ቃሉን አናውቅም አልኩ። Even ቃሉ ቃሉ የሚሉ ሰዎች ራሱ ቃሉ እንደማያውቁ ተረዳሁ። እውነተኛ ዋናው ቃሉ ነው ካልክ ቃሉ የሚለውን ማወቅ አለብን። ኧረ አሜን አትሉም? ቃሉ ስለ መንፈስ ቅዱስ ደግሞ የነገረን ማን ነው አልኩ? ቃሉ ነው። It was there። በጣም በጣም ደነቀኝ። በጣም ተገረምኩ። ጌታ ሆይ ለካ የለንም አልኩ። የለንም፣ በቃ የለንም። እኛ የያዝነው culture ነው፣ ባህል ነው። ስንት አገልጋዮችን ጠይቁ። እውነቴን ነው የምላቸው፣ በእግዚአብሔር ፊት አልዋሽም። ሁሉም ስጦታውን ነው የምነግረኝ። መንፈስ ቅዱስ ልሳን አይደለም ወገን፣ አይደለም። ልሳን የእሱ ስጦታ ነው። ኧረ አሜን አትሉም ባካችሁ? ለምሳሌ ይሄ አሁን ማረብ የኔ ነው፣ ለማንም መስጠት እችላለሁ። Sure አይደል እንዴ? ይሄ ማረብ ገመቹ ነው ብትለኝ you are wrong። በቃ ጥሩ analogy ልስጣችሁ ብዬ ነው። መንፈስ ቅዱስ እግዚአብሔር ነው። ኧረ አሜን በሉ ባካችሁ። አሜን። ያ እሱ የሰጠን ስጦታዎች ነው። ከእሱ የተቀበል በክርስቶስ ስላመንን የተሰጠን ስጦታ እንጂ ባለቤቱ He's God himself። እኔ ከቃሉ prove አድርጌያለሁ። ምን ያህል ቃሉ ለሰጠን መንፈስ ቅዱስ የብሉይ ኪዳንን ሕግ፣ አሁን ብዙ ጊዜ የብሉይ ኪዳን ሕግ ያ የብሉይ ኪዳን ነው ወንድሜ፣ የብሉይ ኪዳን ሕግ የሰጠው መንፈስ ቅዱስ ነው። አንዳንድ አገልጋዮች መንፈስ ቅዱስ በብሉይ ኪዳን ዘመን እንዳልሰራ የሚያወሩ አሉ። እነዚህ ሰዎች ቃሉን አያውቁም። በብሉይ ኪዳን ዘመን መንፈስ ቅዱስ ጉድ ነው የሰራው፣ መዓት ስራ። It is the same spirit። በአዲስ ኪዳን እንደሰራ በብሉይ ኪዳን ትላላቅ ነገሮችን ሰርቷል። እኔ 4 ዓመት አስተምሬያለሁ እኛ church ከዘፍጥረት እስከ ትንቢተ ሚክያስ 4 ዓመት every Friday። የሚገርም ስራ፣ ታላላቅ ስራዎችን ሰርቷል። ግን አናውቀውም። ለምን? ቃሉን ስለማናቅ። ሁሌ መንፈስ ቅዱስና ስራውን የሚቃወም ሰው ብታገኙት ቃሉን ስለማያውቅ ነው። ቃሉን የሚያውቅ ሰው መንፈስ ቅዱስንም ሆነ ስራውን አይቃወም። እስቲ ከኔ ጋር ናችሁ፣ ከኔ ጋር ናችሁ። Oh God, oh God። ለምን? ቃሉ ስለ መንፈሱ በብዙ ስለተናገረ፣ በጣም በሰፊው የብሉይ ኪዳንን ቃል የሰጠን መንፈስ ቅዱስ በሆኑ ትንቢተ ዘካርያስ ምዕራፍ 7 ቁጥር 12 እኔ ትንቢተ ዘካርያስ ምዕራፍ 7 ቁጥር 12። እኔ ቶሎ ቶሎ ብዬ ላንብብ፣ እናንተ ብትጽፉ ደስ ይለኛል። ትንቢተ ዘካርያስ ምዕራፍ 7 ቁጥር 12፣ እኔ ጥቅስ መስጠት እወዳለሁ። ትንቢተ ዘካርያስ ምዕራፍ 7 ቁጥር 2። Oh, I love that word። እንዲህ ይላል። ትንቢተ ዘካርያስ 7:12። አቤት ይህን ቃል እንዴት እንደምወደው ጌታ ሆይ። የሰራዊት ጌታ እግዚአብሔር ይላል። የሰራዊት ጌታ እግዚአብሔር በቀደሙት ነቢያት እጅ ይላል፣ በመንፈሱ፣ wow፣ በመንፈሱ የላከውን ሕጉንና ቃሉን እንዳይሰሙ። ኦ ጌታ ኢየሱስ፣ የሰራዊት ጌታ እግዚአብሔር በቀደሙት ነቢያት እጅ በመንፈሱ፣ እስቲ በመንፈሱ በሉ ባካችሁ፣ በመንፈሱ የላከውን ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አደነደኑ፣ አጠነከሩ። ከሰራዊት ከእግዚአብሔር ዘንድም ታላቅ ቁጣ መጣ ይላል። ስለዚህ እግዚአብሔር የብሉይ ኪዳንን ሕግ ቃሉን የሰጠው ለነቢያቱ በምኑ ነው? በመንፈሱ። Wow!
እናንተ እኮ አትደነቁም። እኔ ሁሌ ይደንቀኛል ቃሉ። Wow! ስለዚህ የብሉይ ኪዳን ሕግ የሰጠን መንፈስ ቅዱስ ነው። አሜን አትሉም ባካችሁ? የሰጠን መንፈስ ቅዱስ ነው። የመንፈስ ቅዱስ ቃል ነው። የተሰጠውም ቃሉ ሰጠው በመንፈሱ ነው። ኦ ጌታ ኢየሱስ! ኧረ ክብር ለጌታ አምጡ ባካችሁ። አይ እስቲ አጨብጭቡ ለጌታ። እሺ። አይ አይ አይ፣ ኦ ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። ቃሉን የሰጠን መንፈሱ ነው። እግዚአብሔር ቃሉን የሰጠው ለነቢያት በመንፈሱ ነው። ሌላው ነጥብ እዚህ ጋር ማወቅ አለብን። ሌላው ነጥብ እዚህ ጋር ማወቅ አለብን። ቃሉ መንፈስ ነው። ዮሐንስ 6:63 ቃሉ ምንድን ነው? ቃሉ መንፈስ። የቃሉ ባህሪ spirit ነው። ለምሳሌ this is pulpit አይደል? Wood፣ ይሄ እንጨት ነው። It's made of wood። ቃሉ ባህሪው spirit ነው። ቃሉን የሰጠን መንፈስ ነው። ቃሉ ራሱ ደግሞ ምንድን ነው? ጌታ ኢየሱስ ቃሉ መንፈስ ነው፣ ሕይወትም ነው። ስለዚህ መጽሐፍ ቅዱሳችንን ተመልከቱ። መጽሐፍ ቅዱሳችንን ከፍተን ስናነብ፣ እባካችሁ ስሙኝ፣ ስናነብ ከመንፈስ ቅዱስ ጋር interact እያደረግን ነው። Oh God, oh God, oh God። ከመንፈስ ቅዱስ ጋር contact የምትፈጥረው when you read the word። እስቲ ከመንፈስ ቅዱስ ጋር መገናኘት ይፈልግ። አቤት እግዚአብሔር፣ አቤት እግዚአብሔር። ቃሉን የሰጠን መንፈስ ነው። ቃሉ መንፈስ ነው። ስለዚህ ከዚህ መንፈስ ከሆነ ቃል ጋር፣ መንፈስ ቅዱስ የሰጠው ቃል ጋር ለመገናኘት ወደ ቃሉ ነው የምትቀርበው። የብሉይ ኪዳን የተሰጠው spirit። ሁለተኛ ጢሞቴዎስ ጻፉ። ሁለተኛ ጢሞቴዎስ 3:16 የእግዚአብሔር መንፈስ መጽሐፍ፣ የእግዚአብሔር መንፈስ ያለበት መጽሐፍ ይለዋል። ያ ቃሉ ነው። የእግዚአብሔር መንፈስ ያለበት መጽሐፍ ሁለተኛ ጢሞቴዎስ 3:16። ስለዚህ it's not just letters። እነዚህ አሁን printed የሆኑ የኮምፒውተር word ይሄ አይደለም። It is spirit። ግን እየገባችሁ ነው? እስቲ እየገባ ሰው ያለ ወይ? ለጌታ እየገባ ቸኮልኩ ቸኮልኩ። ቃሉ መንፈስ ነው። እስቲ ቃሉ መንፈስ ነው በሉ። ቃሉ መንፈስ ነው። ይህንን ቃል እያነበብክ፣ ይህንን ቃል እያነበብክ ባለቤቱን መቃወም አትችልም። ይህንን ቃል ተቀብለህ ባለቤቱን መቃወም አትችልም። ስለዚህ ሁሌ ከመንፈስ ቅዱስ አሰራርና ማንነቱ ጋር የሚጋጩ የሚቃረኑ ሰዎች ቃሉን ስለማያውቁ ነው። ቃሉን ስለማያውቁ ነው። አንዳንድ ጊዜ ምን አለ መሰላችሁ፣ ቤተ ክርስቲያን ውስጥ እግዚአብሔር አንዳንድ ጊዜ ጸጋ ይሰጣል። ጸጋ ከሰጠን ጸጋውና ቃሉ እንደሚጻረሩ አይነት የሚያስቡ ሰዎች አሉ። By the way፣ ወይ ቴዎሎጂ ገብቶ ከተማሩ እግዚአብሔር ጸጋውን እንደሚወስድባቸው አይነት ሰዎች የሚያስቡ ሰዎች አሉ። ወይም ከቃሉ ጋር ለምሳሌ ጌታ የዝማሬ አገልግሎት ሰጠ። The more you read the word ያ ጸጋ እያየለ ይሄዳል። አሜን ትላላችሁ? Impact እየፈጠረ ይሄዳል እንጂ ጸጋውና ቃሉ አይጻረሩም። ስለ ጸጋ የነገረን ቃሉ ነዋ። Everything is wrapped up in the word። ሁሉም ነገር ተጠቃሎ ቃሉ ውስጥ አለ። ኧረ ኢየሱስ ጌታ ነው። ስለዚህ ከባለቤቱ ጋር የምትገናኘው ወደ ቃሉ ስትመጣ ነው። መንፈስ ቅዱስ የቃሉ ባለቤት ነው። እስቲ ከባለቤቱ ጋር እገናኛለሁ የሚል ሰው አለ ዛሬ ከቃለ? ኧረ ኢየሱስ ጌታ ነው። By the way፣ ህይወታችን እንዲለወጥ ከፈለግን ከቃሉ ጋር መጣበቅ አለብን። ኧረ አሜን ትላላችሁ? ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በሆነ አገልግሎት ውስጥ አንተን ቁጭ ካረገ immediately ከቃሉ ጋር ተጣበቅ። ቅባትም ባለቤቱ መንፈስ ቅዱስ ራሱ እዛ ውስጥ ነው ያለው። እዛ ውስጥ ነው ያለው። በቃ እዛ ውስጥ ይሄው የሚገርም ነው። ቅድም ብያለሁ። እኔ ብዙ ጊዜ ብዙ ጊዜ እግዚአብሔር በቃሉ ይናገረኛል። በጣም ቃሉን ስታነቡ ከመንፈስ ቅዱስ ድምፅ ጋር familiar ትሆናላችሁ። ቃሉን ባወቅን ቁጥር የትኛው የአጋንንት ድምፅ የትኛው የመንፈስ ቅዱስ ድምፅ መሆኑ ትለያለህ። ቃሉ source እንድትለይ ያደርጋል። Source ኡ የት ነው? የአንድ ነገር እውነተኝነት ምንጩ ስለሆነ ይሄ ስለ ምንጩ ያስረዳል። ምንጩ ከመንፈስ ቅዱስ ከሆነ ታውቃለህ። ምንጩ ከአጋንንት እንደሆነ ታውቃለህ። ምንጩ ወይ ከሰው ክፋት እንደሆነ ታውቃለህ። Just ስለ source ይነግራል። Spiritual ነገር ሁሉ እያንዳንዱ ነገር source አለው። የአጋንንት ድምፅ መሆኑን፣ የዓለም ድምፅ መሆኑን፣ የስጋ ድምፅ መሆኑን፣ የመንፈስ ቅዱስ ድምፅ። አንዳንድ ሰዎች ይጠይቁኛል፣ መንፈስ ቅዱስ መሆኑን እንዴት ታውቃለህ? ከቃሉ ጋር familiar ስትሆን፣ ከባለቤቱ ጋር መዋል ትፈልጋለህ? ከቃሉ ጋር ዋል። ኧረ አሜን በሉ ባካችሁ። ከመንፈስ ቅዱስ ጋር መዋል ከፈለግህ ከቃሉ ጋር ዋል። በቃ just ከዚህ ጋር ስትውል ባለቤቱን እያወቅህ ትሄዳለህ። ኧረ አሜን በሉ ባካችሁ። ባለቤቱን እያወቅህ ስትሄድ የባለቤቱን ድምፅ ታውቃለህ። ኧረ የገባው ሰው አለ። ኧረ የገባው ሰው አለ። ለምሳሌ የኔን ድምፅ ባታውቅ ወደ ከውጭ ቆመ ብጠራ ማን ነው ትላለህ። ግን አብረን ውለን ብዙ ከተዋወቅን ኦ እንዴ ገመቹ እኮ ነው፣ የገመቹ ድምፅ ነው ትላለህ። Right? The same thing, the same thing. Source እንድንለይ ያደርጋል። Source የሆነ የመንፈሳዊ ነገር ምንጩ ከአጋንንት ወይ ከእግዚአብሔር መሆኑ። መንፈስ ቅዱስ፣ ሃሌሉያ። የእግዚአብሔር መንፈስ፣ ስሙኝ፣ ቃሉና መንፈሱ ማለት ይህ መንፈስ ቅዱስ ምመጣው ቃሉን ላስተምር ነው። ቃሉና መንፈሱ ማለት አሁን እኔ point በ point ቁጭ ያደረኩ ነኝ። የሚገርማችሁ ነገር በብሉይ ኪዳን ዘመን ቅድም ጠቅሻለሁ፣ ዘካርያስ 7:14 እግዚአብሔር ሕጉን በመንፈሱ ሰጠ በነቢያት በኩል። ትክክል ነኝ? ቃሉ ነው የምለው አይደል? እግዚአብሔር መንፈስ ቅዱስንም ሰጣቸው። Confirm አድርጋለሁ፣ ችግር የለም። እኔ ያለ ማስረጃ አልናገርም፣ በጭራሽ አልናገርም፣ በጭራሽ። ስሙኝ፣ በደምብ ስሙኝ፣ point ኡን ያዙልኝ። እግዚአብሔር ሕጉን በመንፈስ በነቢያቶቹ በኩል ቃሉን ለእስራኤላውያን ሰጠ። ቃሉ መጣ። የቃሉ ባለቤትም መንፈስ ቅዱስ ነው። መንፈስ ቅዱስንም ሰጣቸው ቃሉን እንዲማሩ። ኧረ እስቲ የሰማ ኦ ኢየሱስ ጌታ ነው። የነህምያ መጽሐፍ፣ መጽሐፈ ነህምያ ላይ አንድ ነገር ላሳያችሁ፣ አንድ ድንቅ ቃል ላሳያችሁ። ኦ ክብር ለእግዚአብሔር ይሁን። ነህምያ ምዕራፍ 9 ላይ፣ መንፈስ ቅዱስ እናመሰግናለን። ነህምያ መጽሐፍ ምዕራፍ 9፣ እሺ፣ ምዕራፍ 9 ቁጥር 13። ይኸው እንደው እናንተ ከ1 ጀምራችሁ አንብቡ። ምዕራፍ 9 ቁጥር 13 እንዲህ ይላል፣ ወደ ሲናም ተራራ ወረዱ፣ ከሰማይ የተናገራቸው ቅኑን ፍርድና እውነቱን ሕግ መልካሙንም ስርዓት ትእዛዝ ሰጣቸው። ምኑን? ትእዛዙን ሰጣቸው፣ ቃሉን ሰጣቸው። ማን? እግዚአብሔር ሕጉን ሰጣቸው። እስከ ታች even ከ1 ጀምራችሁ እስከ 13 ስታነቡ ስለ ቃል እግዚአብሔር ቃልና ሕጉን እንዴት ለእስራኤላውያን እንደሰጠ ይናገራል። ትእዛዙንም አልሰሙም ይላል ቁጥር 16 ላይ። ቁጥር 20 ላይ ተመልከቱ። ነህምያ ምዕራፍ 9 ቁጥር 20፣ ያስተምራቸውም ዘንድ ምኑን? መልካሙን መንፈስን ሰጣቸው። ኧረ ኢየሱስ ጌታ ነው። ስለዚህ እግዚአብሔር ለእስራኤላውያን ሁለት ነገር ሰጥቷል።
ሰጠ። ምኑ ሰጠ? መልካሙን መንፈስ ሰጣቸው። ምን እንዲሉ? ቃሉን እንዲማሩ ያስተምራቸው ዘንድ ይላል ጌታ። ስለዚህ ቃሉና መንፈሱ ማለት ይሄ ነው። ድንቅ ነው ጌታ። ቃሉና መንፈሱ ማለት ይሄ ነው። ሁለት ነገር ስሙኝ፣ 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 ስሙኝ። እግዚአብሔር ለሙሴ ውጣ አለ ወደ ሲና ተራራ። 40 ቀን ቆየ። ከቆየ በኋላ እግዚአብሔር ቃል ሰጠው። እባካችሁ ስሙኝ። The same እንትኑ repeat እያደረኳል። ቃሉን ሰጠ። The two tablets፣ አስርቱን ትእዛዝ ይዞ ወጣ። በዘዳግም መጽሐፉ ላይ ያንን እንዴት እንደጻፈ፣ እንዴት እግዚአብሔር እንደሰጠው ሲናገር ሙሴ በዘዳግም ምዕራፍ 9 ላይ አውጡልኝ። ዘዳግም ምዕራፍ 9 ቁጥር 10 ላይ አንድ ደስ የሚል አገላለጥ፣ በጣም በሚገርም አገላለጥ የተቀመጠ ነገር አለ። ኦ ዘዳግም ምዕራፍ 9 እንዴት እንደተቀበለ፣ ዘዳግም ምዕራፍ 9። አንድ ላይ ነው አይደል? ዘዳግም ምዕራፍ 9 ቁጥር 10። Oh, I love this word። ዘዳግም ምዕራፍ 9 ቁጥር 10። እዚህ ጋር ቁጭ ብሎ ሙሴ እንዴት እንደነበረ ዘዳግም ስለ ዳግም ነገሮችን እያነሳ ሲናገር ነው ምናየው። እንዲህ አለ፣ እግዚአብሔርም ይላል፣ እግዚአብሔርም በእግዚአብሔር ጣት የተጻፉትን ሁለት የድንጋይ ጽላቶች ሰጠኝ። ስብሰባ ተደርጎ በነበረበትም ቀን እግዚአብሔር በተራራው ላይ በእሳት ውስጥ ሆኖ የነገራችሁ ቃል ሁሉ ተጽፎባቸዋል። ኧረ እባካችሁ አሜን በሉ። ቆይ ስሙኝ፣ ስሙኝ፣ ስሙኝ። እግዚአብሔርም በእግዚአብሔር ጣት የተጻፉትን ነው ምለው። እግዚአብሔርም በእግዚአብሔር ጣት የተጻፉትን ሕጎች ጽላቱን ሰጠኝ አለ። ስለዚህ ሕጉ የተጻፈው በምንድን ነው? በእግዚአብሔር ጣት ነው። ወይም የእግዚአብሔር ጣት ሕጉን ጽፋ ለእስራኤል ሰጠች። ሕጉ ቃሉ የተጻፈው በእግዚአብሔር ጣት ነው። የእግዚአብሔር ጣት ደግሞ መንፈስ ቅዱስ ነው። የእግዚአብሔር ጣት መንፈስ ቅዱስ መሆኑን የመሰከረው ኢየሱስ ክርስቶስ ራሱ ነው። የእግዚአብሔር ጣት የሚለው Bible ውስጥ the finger of God, it represents the Holy Spirit. I'll show you. ጻፉ። ሉቃስ 11:20 ላይ፣ ሉቃስ 11:20 ላይ እና ማቴዎስ 12:28 ላይ እንዲህ ይላል። እኔ በእግዚአብሔር ጣት አጋንንትን የሚያስወጣ ከሆነ፣ እኔ በእግዚአብሔር ጣት አጋንንትን የሚያስወጣ ከሆነ የእግዚአብሔር መንግስት ወደ እናንተ ደርሳለች አለ። ማቴዎስ 22:28 ላይ ማቴዎስ ይሄንኑ ሲዘግብ እኔ በእግዚአብሔር መንፈስ አጋንንትን የሚያስወጣ ከሆነ ነው አለው። ስለዚህ የእግዚአብሔር ጣት ማለት ማን ነው? ኧረ መስክሩ ባካችሁ። መንፈስ ቅዱስ ነው። አንድ unique የ Bible ነገር ልንገራችሁ። Bible አንዱ ቃል ራሱን ይፈታል። ራሱ እንደ dictionary ነው። እዚህ ጋር የሆነ ነገር ካለ በኋላ ያንኑ ቃል እዚህ ጋር መጥቶ ይፈታል። በዛ style መጽሐፍ ቅዱስን ስናነብ ለነ ሙሴ የተሰጠው በእግዚአብሔር ጣት የተጻፈችው ቃል ወይም የእግዚአብሔር ጣት የጻፈችው ቃል ያንን የሰጣቸው ማን ነው? መንፈስ ቅዱስ ነው። ይሄንንም ከቅድም ከዘካርያስ 7:12 ጋር ስናገናኝ እግዚአብሔርም በመንፈሱ ሕጉና ቃሉ ሰጠ ይላል። ስለዚህ የቃሉ ባለቤት መንፈስ ቅዱስ ነው። ማስረጃ ነው የሰጠው። ኧረ ኢየሱስ ጌታ ነው። ኦ ሞቅ ያለ ጭብጨባ ለጌታ። ጌታ the word and the spirit። ስለዚህ እዩ፣ ብሉይ ኪዳንንም የመሰረተው መንፈስ ቅዱስ ነው። ብሉይ ኪዳንን የመሰረተው መንፈስ ቅዱስ ነው። የሚገርማችሁ ነገር ብሉይ ኪዳንና አዲስ ኪዳንን እስቲ ትንሽ ትንሽ highlight ልስጣችሁ። ብሉይ ኪዳን የተመሰረተው በእግዚአብሔር ቃል፣ በእግዚአብሔር መንፈስ ኪዳን ስለሆነ እግዚአብሔር ኪዳኑ የመሰረተው በፍየሎች በበጎች ደም ነው። There is blood። ሶስት ነገር፣ spirit, word and blood። አዲስ ኪዳን ላለ መንፈሱን ሰጠ። ቃል መጣ። ቃል ራሱ ኢየሱስ ነው። ኧረ አሜን አትሉም ባካችሁ? እሱን ላመኑት ደግሞ መንፈስ ተሰጣቸው። Foundation ኑ similar ነው። ይገርማችኋል።
በብሉይ ኪዳንም እግዚአብሔር ቃሉን ሰጠ፣ መንፈስ ቅዱስንም ሰጠ ቃሉን እንዲማሩ። Then ክዳን ስለሆነ ክዳኑ ይሄን በደንብ የምታገኙት ጥቅስ ልስጣችሁ። ዘጸአት ምዕራፍ 24፣ ዘጸአት ምዕራፍ 24 ከ2 እስከ 8 እዛ ጋ እንዴት ደምና ቃል ምን ይላል? ሕጉን ወሰደ። እግዚአብሔር ከእናንተ ጋር ደሙን ረጨበትና እግዚአብሔር ከእናንተ ጋር ያደረገው ቃል እነሆ የቃል ኪዳኑ ደም ብሎ ሙሴ ረጨ ይላል። The word and the blood ይላል እዛ ጋ። ሁሉም ነገር ዕብራውያን ምዕራፍ 9 ቁጥር 22 ምን ይላል? ደም ሳይፈስ ምን የለም? ስርየት የለም። እግዚአብሔር ክዳኑን base ያደረገው በደም ላይ ነው። የብሉይ ኪዳኑ የፍየሎች የኮርማዎች ደም ሆነ። መንፈስ ቅዱስ ቃሉን ሰጠ፣ ቃሉም አለ። አስቡ። አዲስ ኪዳን ጋር ስንመጣ የፍየሎች የኮርማዎች ደም ራሱ የክርስቶስ ደም ነው። ኧረ አሜን አሜን። እዛ ጋር foreshadow የሚያደርግ ነገር፣ ምክንያቱም የብሉይ ኪዳኑ ሕግ የአዲስ ኪዳኑ ነው የሚያሳየው። ሊመጣ ያለውን ነገር ጥላ ነው ይላል እዚህ ጋር፣ ሊመጣ ያለውን ነገር ነው የሚያሳየው። ስለዚህ አዲስ ኪዳንም ጋር ስንሄድ ቃሉ አለ፣ ቃል ስጋ ሆነ። ቃሉ አለ፣ ደሙ አለ። ክርስቶስ ማቴዎስ 26:26 ላይ ይላል፣ እነሆ የአዲስ ኪዳን ደሜ ነው አለው። የአዲስ ኪዳን ደሜ። ኧረ አሜን አሜን አሜን። ኪዳኑን ጌታ የመሰረተው በደሙ ነው። ከዛ መንፈሱም አለ። እዚህ ጋር ትንሽ ላስረዳ። ኦ ጌታ፣ ኦ ጌታ፣ ኢየሱስ ክርስቶስ ሰው እንዲሆን ያደረገ መንፈስ ቅዱስ ነው። ሰውኛ ባህሪ ወይም እንዲጸነስ ያደረገው የመንፈስ ቅዱስ ስራ ነው። ተመልከቱ፣ አንድ ህግ አለ። ደም ሳይፈስ ስርየት የለም። No forgiveness የለም። በቃ ደም መፍሰስ አለበት። ትዝ ይላችኋል፣ እነ አዳምና እነ ሔዋን እኮ ኃጢአት ከሰሩ በኋላ ራቁቱን ነበር አይደል? እግዚአብሔር አለበሳቸው። ምንን? ቆዳ። At least ስለዚህ at least ለነሱ ኃጢአት አንድ የሆነ ነገር እዛ ጋር ተሰውቷል። ወደ ህይወት የሚያስገባው መንገድ ዘጋ ጌታ። የምትገለባበጥ ሰይፍና ኪሩቤልን አስቀመጠ ይላል። No way entry የለም። እነሱን አባረረ። ስለዚህ ወደዛ ህይወት፣ ወደ ህይወት የሚያስገባ መንገድ ላይ ሰይፉ ቁጭ ብሏል። ያንን መንገድ free ለማድረግ at least somebody has to be sacrificed። ያንን መንገድ clear የሚያደርግ ራሱን የሚሰዋ መምጣት አለበት። ስለ military ሰማሁ። ያኔ የኢትዮ ኤርትራ ጦርነት ጀነራሎች ምን ያደርጋሉ? ነገሩ በፈንጂ ስለታጠረ ይህንን መንገድ የሚያጸዳ ይባላል። ከዛ willingly ወታደሮች ይሄዳሉ አለ። አንዳንዱ ቆሞበት ይፈነዳል አለ። መንገዱን clear ለማድረግ። እግዚአብሔር የህይወትን መንገድ ዘጋ፣ አዳምና ሔዋንን አባረረ። ኢየሱስ መጣ። ያቺ ሰይፍ ጌታ ኢየሱስ ክርስቶስ ላይ ወደቀችው። That's how I understand። መንገዱ ዝግ ነበር። ስሙ፣ እዛ ጋ ደም መፍሰስ አለበት። የብሉይ ኪዳኑ እግዚአብሔር አልተደሰተበትም ይላል። ስለዚህ ስጋን ለራሱ አዘጋጀ የሚል ቃል አለ ዕብራውያን 10 ላይ። እግዚአብሔር ስጋን ማዘጋጀት አለ። Perfect የሆነ sacrifice መቅረብ አለበት። Even የብሉይ ኪዳኑ ስናይ ያልታወረ፣ ያልተሰበረ ንጹህ በግ መሆን አለበት። ያን portray የሚያደርገው ኢየሱስን ነው፣ የሚያሳየው ኢየሱስን ነው። የተሰበረ ከብት ብታመጣ ጌታ አይቀበልም። Perfect መሆን አለበት። Perfect without blemish መሆን አለበት። የክርስቶስን ባህሪ ማንነቱ ስለሚያሳይ። ስሙ፣ ኢየሱስ ስጋ ለብሶ መጣ። ኢየሱስ ስጋ እንዲለብስ ያደረገው መንፈስ ቅዱስ ነው። ኧረ አሜን አትሉ? Tell me፣ ሰዓት ከወሰድኩ ንገሩኝ ብያለሁ። ልጅ ትወልጃለሽ አለ። ከእግዚአብሔር ዘንድ መልአክ ተላከ። ከእግዚአብሔር ዘንድ መላእክቶችን መላክ የሚችል እግዚአብሔር ብቻ ነው መላእክቶችን የሚልከው። No one። አንዳንድ አገልጋዮች ወደ ቤትሽ መልአክ ልኬያለሁ፣ አይችልም። የለም፣ የለም። እኔ ጌታ ስለ መላእክት ትምህርት ሰጥቶኛል። መላእክቶችን መላክ የምችለው እግዚአብሔር ብቻ ነው። No one። ከማንም command አይቀበሉም። የለም፣ Bible ላይ የለም። Bible ላይ የለም። ከእግዚአብሔር ዘንድ ወደ አንዲት ቅድስት ተላከ ነው የሚለው። ኧረ ኢየሱስ ጌታ ነው።
መላእክቶችን መላክ የምችል እግዚአብሔርና ኢየሱስ ናቸው። በቃ አለቀ። ኢየሱስ የላከ መልአክ አለ። ለምሳሌ የራእይ መጽሐፍ ስንወስድ የራእይ መጽሐፍ እግዚአብሔር መልአኩን ልኮ መልአኩ መጥቶ ለዮሐንስ ገለጠ። ምዕራፍ 22 መጨረሻ ላይ እኔ ኢየሱስ አለ መልአኬን ልኬ ነው ብለው ለአብያተ ክርስቲያን አስታወቅኩ ነው አለው። መላእክትን መላክ የምችለው ኢየሱስ ነው። ኧረ እስኪ አሜን። ትምህርት አለኝ። The Holy Angels አስተምሬያለሁ። ኦ ክብር ለጌታ ይሁን። መልአኩ እንዲህ አለ፣ ማርያም እኔ እኮ ወንድ አላውቅም አለች። She's right። ወንድ ልጅ ትወልጃለሽ አለ። እኔ እኮ ወንድ አላውቅም አለ። የእግዚአብሔር መንፈስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። አንድ በሉ። ስለዚህ የምወለደው ልጅ ከመንፈስ ቅዱስ ጋር ምን አለው? ህብረት አለው። እሺ፣ እዛ ጋር ካልገባን ማቴዎስ 1:18 እና ማቴዎስ 1:20 ላይ አረገዘች ይላል። ዮሴፍ በስውር እሷ መተው ፈለገ። መጣ መልአኩ። ኧረ ኢየሱስ ጌታ ነው። ማርያምን ለመውሰድ አትፍራ፣ ከእሷ የተጸነሰው ከመንፈስ ቅዱስ ነው። Twice written። ኧረ አሜን በሉ ባካችሁ። ከእሷ ይሄ ህፃን is from the Holy Spirit ነው። እንግሊዝኛውም እንደዛ ይላል፣ አማርኛውም ከመንፈስ ቅዱስ ነው ብለው። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ይሄ እንደወረደ ይባላል። እንደ አይነት ትምህርት እንደወረደ፣ directly from the word፣ እንደወረደ ጌታ እንደዛ ነው ሰጠን። ምንም ሌላ መቀባባት አያስፈልግም። ቃሉ ያለውን ነው የምንለው። ከመንፈስ ቅዱስ ነው። ቁጥር 18 ቁጥር 20 ከመንፈስ ቅዱስ ነው። እሷን ለመውሰድ አትፍራ። ልጁ ተወለደ። ስለዚህ ኢየሱስ ሰውኛ ስጋውን የለበሰው ከማን ነው? ከመንፈስ ቅዱስ ነው። It is the work of the Holy Spirit። ቃል ስጋ ሆነ ስንል የሆነበት በመንፈስ ቅዱስ ነው። ኧረ እባካችሁ አሜን በሏ። ኢየሱስ ይመጣል ብሎ አዲስ ኪዳንን ሊመሰርት ነው። እንግዲህ አስቡ። በብሉይ ኪዳንም የ Spirit መንፈስ ቅዱስ እንዳለበት አይተናል ቅድም። በአዲስ ኪዳኑም the same። ኢየሱስ ሲመጣ ስጋ ለብሶ መጣ። ስጋ የለበሰበት ደም ሊያፈስ ነው። ክዳኑ ምጸናው በደም ነው። ለምሳሌ ማቴዎስ 26:26 ላይ ይህ የአዲስ ኪዳን ደሜ ነው አለ። ያንን ደም ጌታ ከማን አገኘ? From the Holy Spirit። ኢየሱስ እኮ ደሙ የሚፈውሰው ከመንፈስ ቅዱስ ስለሆነ ነው። Do you know that? It's from the Holy Spirit። ደሙ ኃይል አለው። በደሙ ጸዳን። ከምስክርነታቸው ቃልና ከደሙ የተነሳ ምን አድርጉ? ድል ነሱ። ማንን? ዲያብሎስን። ኧረ አሜን በሉ ባካችሁ። ስለ ደሙ፣ የደሙ የሚገርም ነው። አሁን ወደዛ አልገባም። እሱ ራሱን የቻለ teaching ነው። እንግዲህ አስቡ፣ ኢየሱስ ስጋ ለበሰ። The Holy Spirit is there። ቃሉም እሱ ራሱ ነው። ኧረ አሜን አትሉ? በዚህ ክዳን ውስጥ ይሄም ክዳን የተመሰረተው በቃሉ ላይ፣ በደሙ ላይ፣ በመንፈሱ ላይ ነው። ከዚህ ነው ቃሉና መንፈሱ የሚለው የምተረጉመው። ሞቅ ያለ ጭብጨባ ለጌታ እናመጣለን። ኢየሱስ ጌታ ነው። This is it። ክብር ሁሉ ለጌታ ይሁን። እየጻፋችሁ ነው ግን እባካችሁ ውሃ ጠጣ አትሉኝም? Thank you። ስንት ሰው ነው የጻፋለሁ? በደንብ ጻፉ። ክብር ለጌታ ይሁን። ስለዚህ ቅድም እንዳልኩት ነው፣ መንፈስ ቅዱስን የሚቃወም ሰው ቃሉን አያውቅም፣ አያውቅም፣ አያውቅም። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ሁለቱም ክዳን በቃሉና በመንፈሱ በደም የተመሰረቱ ናቸው። The Spirit is there። መንፈስ ቅዱስ ሁሌ ሲመጣ ኢየሱስ ክርስቶስ ከሰራው ስራ ነው የሚጀምረው። በደምብ ስሙ። የመስቀሉ ስራ ለመንፈስ ቅዱስ operation nucleus ነው፣ central። የሚገርማችሁ ነገር ነው። ስሙኝ። በብሉይ ኪዳን ይሄ የመገናኛው ድንኳን አለ። ካህኑ በአመት ነው የሚገባው።
ቅዱሰ ቅዱሳን ወደ ውስጥ። ለዛው ምን ይዞ? ደም ይዞ። ካህኑ እሱ ራሱ ኃጢአተኛ ስለሆነ መጀመሪያ ለራሱ መስዋዕት ያቀርባል። ራሱ መስዋዕት ያቀርባል። ከዛ ህዝቡን ወክሎ ለህዝቡ ይጸልያል። በደም ያስተሰርያል። ወደ ውስጥ ሲገባም በደም ስሙ፣ ደሙን ይዞ ነው የሚገባ። Once a year ወደ ውስጥ። እዛ ታቦቱ አለ፣ የለመለመች የአሮን በትር አለ፣ መና አለበት ውስጡ፣ ታቦቱ ውስጥ ቃሉ አለ። The word is the center። ሁሌ ቃሉ አለ፣ አስርቱ ትእዛዝ፣ ጽላቱ። ታቦትና ጽላት ምንድነው ልዩነቱ? ታቦትና ጽላት፣ ጽላቱ የተጻፈበት ይሄ ታብሌቱ ነው። ታቦቱ is just ጽላቱ የተቀመጠበት እሱ ነው ታቦቱ። ታቦቱ ውስጥ ጽላቱ አለ። እዛ ውስጥ ምን አለ? ቃሉ አለ። ኪሩቤል አለበት። የእግዚአብሔርን መንፈስ እዛ ውስጥ አለ። ትዝ ይላችኋል። እግዚአብሔር አዘ፣ መጋረጃ ይሰራልኝ፣ ሰው ዝም ብሎ ወደ ታቦቱ እንዳያፈጥ አለ። እንዳይ የእስራኤል ሕዝብ ሰምቶም እምቢ ስለሚል ጌታ 57,000 ሰዎችን ገደለ። ታቦት ስላየ ብቻ። መጋረጃ አለ፣ መጋረጃ አለ። ወደ ክብሩ፣ ወደ ቃሉ፣ ወደ ሙላቱ፣ spirit ኡ ያለበት ዋናው እንዳይገባ መጋረጃ አለ። እግዚአብሔር እንዳይቀስፈው ደም ይዞ ይገባል። Even ታስሮ ምናምን እንደዛ አንብቤያለሁ። ድንገት ከሞተ ለምሳሌ እግዚአብሔር ሰውየውን ቢቀስፍ አጎቴ ነው ሬሳውን ልቅበረው ብለህ ብትገባ አንተም እዛው ነው የምትቀረው። ስለዚህ ገመድ አለ እዚህ ጋር ቅል ቅል ይጮሃል። ስትሄድ ድምፅ ይሰጣል። እዛ ቁጭ ብለው ይሰማሉ። ድምፁ ከሌለ ሰውየው የለም ማለት ነው። እየተጎተተ ነው የሚወጣው። ኧረ እግዚአብሔር ከስንት ጉድ አወጣን። ኧረ ኢየሱስ ጌታ ነው። ደሙን ይዞ ገባል። ይሄ የብሉይ ኪዳን ስርዓት ነው። የአዲስ ኪዳኑ ላሳያችሁ the same way። እኔ እኮ ይገርመኛል። By the way፣ አዲስ ኪዳንን ለመረዳት ብሉይ ኪዳንን ማታቅ ከሆነ you never understand። በብሉይ ኪዳን እግዚአብሔር ምን እንደሰራ በደንብ ካላወቅ የአዲስ ኪዳኑ ላትረዳው ትችላለህ። ብሉይ ኪዳኑ ለአዲስ ኪዳኑ is just a base። አንዳንዱ ቆርጦ ስለሚጥል ማለት ነው። የሚጣል ነገር የለም እዚህ። ኧረ ኢየሱስ ጌታ ነው። እኔ አንድ ነገር እናገራለሁ እና እዛ እኛ church ሳስተምር ጫት የቃማችሁ ሰዎች ታውቃላችሁ። እኔ ጫት አልቃምም፣ ግን ሰዎች ሲቅሙ አይቻለሁ። ጫት የሚቅሙ ሰዎች በደንብ አይቻለሁ እና observe አድርጌያለሁ። ጫት የሚቅሙ ሰዎች ቀንበጥ ቀንበጡ ነው፣ green green part ኡን ነው pick ያርጉ የምትምሉት እንጂ እኔ ድሮ ቅጠሉ በሙሉ የሚበላ ይመስለኝ ነበር። ቅጠሉ በሙሉ ለካ አይበላም ወይም አይቃምም። Green part ኧን ብቻ ነው። መጽሐፍ ቅዱስን በጫት style ማንበብ አይቻልም። ሙሉን ትወስዷለህ። ሙሉን። ኧረ አሜን በሉ ባካችሁ። ምጣል ነገር አይደለም። Everything በጫት style አይነበብም። በጫት style አይነበብም። በደንብ በደንብ ገብቷችኋል። You take the whole counsel of God። ኧረ አሜን በሉ ባካችሁ። The whole counsel፣ እንግሊዝኛው እንደዛ ይላል። The whole counsel of God ነው ብሎ። I love that expression. The whole counsel። ኧረ ኢየሱስ ጌታ ነው። ሐሰተኛ ነቢያቶች እዚህ ጋር ቁርጥ ነው፣ እዚህ ጋር ቁርጥ፣ ጫት style ነው ማለት እንዲህ ነው። እኔ እንዲህ ካልተናገር ቄሱ the whole counsel፣ አንድ የቃሉ ሙሉ ይዘቱን። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ነው። ሙሉ ይዘቱን ይዛ። ኧረ ኢየሱስ ጌታ ነው። ወንጌል እኮ ከዘፍጥረት እስከ ራእይ ነው። ወንጌል ከዘፍጥረት እስከ ራእይ ነው። I will show you from the word። ገላትያ ምዕራፍ 3 ቁጥር 14 ላይ አሕዛብ በአንተ ይባረካል ብሎ እግዚአብሔር አስቀድሞ ወንጌልን ለአብርሃም ሰበከ። ኧረ አሜን፣ አሜን፣ አሜን። አስቀድሞ እግዚአብሔር ወንጌልን ለማን ሰበከ? ለአብርሃም። የት ጋ ነው ወንጌልን እግዚአብሔር ለአብርሃም የሰበከው ብለህ ስትሄድ ወደ ዘፍጥረት ምዕራፍ 12 ትሄዳለህ።
ኧረ አሜን አትሉም? ስለዚህ ወንጌል ማለት ከዘፍጥረት እስከ ራእይ ነው። That's it። የምትቆራርጠው ነገር የለም። ኧረ አሜን፣ ኧረ አሜን። ክብር ለጌታ ይሁን። በጣም ደስ ብሎኛል። I'm charged። በጣም ደስ ብሎኛል። ክብር ለእግዚአብሔር። ይሄን ቃል በመስማታችሁ በእውነት እኔ ጌታ ቃል ሰጥቶኝ ካልተነፈስኩ እታመማለሁ። በእውነት በጣም depressed ሆናለሁ። Yeah፣ ክብር ለእግዚአብሔር ይሁን። The whole, you take the whole. ወደ እንትኑ ልምጣ፣ ወደ እንትኑ ልምጣ። ኦ ጌታ ሆይ፣ አሁን ስሙኝ ባካችሁ። ይሄ የመገናኛ ድንኳን ጋር ነው ያለሁት። ደም ይዛል። ወደ ውስጥ ነው የምሄደው። The same way አዲስ ኪዳንም እንደዛው ነው። አንድ ቃል ላሳያችሁ። ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 2 ክፈቱልኝ። ኤፌሶን ምዕራፍ 2። Oh, I love that word። ኤፌሶን ምዕራፍ 2። ኤፌሶን ምዕራፍ 2። ጌታ ኢየሱስ፣ ከየት እንጀምር? ከየት እንጀምር? ከቁጥር 16 ቄሱ ታነብልኛለህ?
ከቁጥር 16። ኤፌሶን ምዕራፍ 2 ከቁጥር 16። እሺ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱም ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ።
ቅድም ላል ደሙ የምስራቹ አለ። That is the word. The word. ቀጥል። አንድ ነገር ቀርቷል።
በእርሱ ስራ ሁላችን
በእሱ ስራ ሁላችን
በአንድ መንፈስ ወደ አብ መግባት አለንና።
ሞቅ ያለ ጭብጨባ ለጌታ። እዩ፣ መጀመሪያ ስለ ደሙ አነሳ። ስለ ደሙ፣ የመስቀሉ ስራ፣ ስለ ደሙ ካወራ በኋላ ምን አለ? የምስራችን ሰበከ፣ ቃሉን ሰበከ። Is the word። ከዛ በሱ ስራ፣ የትኛው ስራ? የመስቀሉ ስራ፣ ወደ አብ በአንድ ምን መንፈስ፣ በአንድ መንፈስ ወደ አብ መግባትን አገኘን። ኧረ አሜን፣ አሜን፣ አሜን። እዩ፣ እዛ ጋር እንግሊዝኛው access by the Spirit ነው ብለው መንፈስ ቅዱስ access ን ነው ፈጠረው ወደ አብ እንድንገባ። Three things፦ ደሙ፣ ቃሉ፣ መንፈሱ። ወደ አብ እንድንገባ ልክ መገናኛ ድንኳን ጋር ካህኑ ደም ይዞ እንደሚገባ ሁሉ እኛም በአዲስ ኪዳን ወደ ቅድስተ ቅዱሳን ወደ እግዚአብሔር presence የገባነው ኢየሱስ ክርስቶስ ባፈሰሰው ደሙ፣ በተቀበልነው ቃሉ፣ በተቀበልነው መንፈስ። ሞቅ ያለ ጭብጨባ ለጌታ አምጣልኝ እባክህ። This is the foundation። በቃ ይሄ መሰረት ይባላል። እስቲ መሰረት በሉ። መሰረት። መንፈስ ቅዱስ ሲሰራ፣ መጥቶ ሲሰራ ከዚህ angle ነው መጣው ምሰራው። መንፈሱ፣ ደሙና ቃሉ። ዮሐንስ ላይ ውሃው ይላል፣ በአንድ ይስማማሉ ይላል። ደሙ፣ መንፈሱ፣ ውሃው ይላል። ግን ቃሉ ነው። ውሃው ቃሉ ነው። ዘጋ በአንድ ይስማማሉ ይላል። Central ናቸው እነዚህ ነገሮች። የመንፈስ ቅዱስን አሰራር የምናውቀው ከዚህ angle ነው። ስሙኝ፣ አንድ መንፈስ ከእግዚአብሔር ዘንድ መሆኑና አለመሆኑ የምናውቀው በዚህ base ላይ ቆመን ነው። መንፈስ ቅዱስ በጣም የሚገርማችሁ ነገር እኮ ነው። የሚገርም ነገር እኮ ነው። አንደኛ ዮሐንስ መልእክት ጻፉልኝ። አንደኛ ዮሐንስ መልእክት ምዕራፍ 4 ጀምራችሁ ስታነቡ የእግዚአብሔርን መንፈስ በዚህ ታውቃላችሁ ይላል። ኢየሱስ ክርስቶስ በስጋ እንደመጣ። It's amazing። አንደኛ ዮሐንስ መልእክት ምዕራፍ 4 ከ1 እስከ 3 መሰለኝ፣ ከ1 እስከ 3፣ አዎ።
በዚህ መሰረት ላይ እነዚህ pillars ላይ ሆነን ነው የመናፍስትን ስራ የምንመረምረው። መንፈስ ቅዱስ ኢየሱስ ክርስቶስ በስጋ እንደመጣ የማያምን ይህ ከእግዚአብሔር ዘንድ አይደለም ይላል መጀመሪያ ላይ። ይቀጥላል። ስለ መንፈሱ nature ሲናገር የክርስቶስ ተቃዋሚ ነው፣ antichrist ነው አለ። ለምን? ይኸው በስጋ እንደመጣ ነው ብለው የማያምን። ኢየሱስ ደግሞ በስጋ የመጣው በመንፈስ ቅዱስ ነው። Have you got the point? Have you got the point? Point ኡን አግኝታችኋል? ኢየሱስ በስጋ እንዲመጣ ያደረገው መንፈስ ቅዱስ ነው። ቅድም አይተናል። ገብርኤልም ከተናገረው ቃል ሶስት ቃል፣ ቅዱሱ ገብርኤል ከመንፈስ ቅዱስ ነው፣ ከመንፈስ ቅዱስ ነው አላት። ሶስት ጊዜ ነው የተናገረው። ቃሉ confirm ያደርጋል። ኢየሱስ ደግሞ በስጋ እንደመጣ፣ ስጋ እንደለበሰ የማያምን ከእግዚአብሔር አይደለም ነው። ይሄም ደግሞ የክርስቶስ ተቃዋሚ መንፈስ ነው። የክርስቶስ ተቃዋሚ መንፈስ ኢየሱስ ተወለደ አይልም። በመንፈስ ቅዱስ ተወለደ አይልም። እኔ ብዙ ጊዜ አይቻለሁ። እርኩሳን መናፍስቶች ጠይቃለሁ። ኢየሱስ እንዴት ነው መጣው? በስጋ እንደመጣ አይመሰክርም አጋንንት። ስለዚህ አንድ ሰው፣ ስሙኝ፣ አንድ ሰው teaching ኡን አይተን ድንቅና ታምራትም ከተከተለው ከዚህ angle ነው የምመረምረው። ይሄ ሰውዬ ኢየሱስ ክርስቶስ በስጋ እንደመጣ ያምናልን ብለን ነው check የምናደርገው። Have you got the point? ሰውየው ካላመነ ድንቅና ታምራቱ ከእግዚአብሔር ዘንድ አይደለም። አረ ከኔ ጋ ናችሁ፣ አረ ከኔ ጋ ናችሁ። እስቲ ክሪስ ኤንጅል የምታውቁት፣ ክሪስ ኤንጅል፣ ክሪስ ኤንጅል፣ ክሪስ ኤንጅል፣ yeah፣ ክሪስ ኤንጅል ማለት በጣም ድንቅና ታምራትን በአሜሪካ ውስጥ ሲያደርግ ነበር። በቃ ጠንቋይ ነበር። በተለይ የመጽሐፍ ቅዱስ ነገሮችን ኮፒ ማድረግ ይወዳል። ውሃን ወደ ወይን ጠጅ መለወጥ፣ ውሃ ላይ መራመድ፣ ብቻ ብዙ ተከታዮች አሉት። ክሪስ ኤንጅል በጣም ብዙ ድንቅና ታምራትን ያደርጋል። ማያደርገው ጉድ የለም። ማያደርገው ጉድ የለም። ነገሩ የድንቅና ምልክት፣ ይሄ የምልክት ጉዳይ ሳይሆን ምንጩ ላይ ነው ክርስትና። ኧረ እባካችሁ አሜን። Where is the source? Source ኡ የት ጋር ነው ብለን ነው ቅድም ባየነው ነገር check የምናደርገው። አንድ ፓስተር ጠየቀው ክሪስ ኤንጅልን፣ interview ን አየው። ክሪስ ኤንጅል፣ ኢየሱስ ለአንተ ማን ነው አለው። እንዴት ደስ እንዳለኝ! Test the spirit ስለሚል እግዚአብሔር ሰዎች በብዙ መንገድ test ማድረግ ቃሉ ብዙ ነገር አለ። ኢየሱስ ለአንተ ማን ነው? It's just a teacher, man from the Jewish, I think so ብሎ ነው መለሰው። እዛ ጋ ነው የወደቀው። ድንቅና ታምራቱ ከእግዚአብሔር ዘንድ እንዳይደለ እዚህ ጋር confirm ታደርጋለህ። ያ ሰው እግዚአብሔር ከላከው ስለ ኢየሱስ ክርስቶስ በደንብ ያብራራል። እግዚአብሔር የላከው ሰው መጀመሪያ በእጁ ምን ሆነ ሳይሆን ስለ ኢየሱስ ክርስቶስ ያለው ትምህርት ምንድን ነው? ምንድን ነው የሚያስተምረው? Teaching ኡ ምንድን ነው? መጽሐፍ ቅዱስ ነው። ስለ ክርስቶስ ምን ይላል? ምክንያቱም point ኡ እዛ ጋ ነው። ባለፈው ስናወራ ነበር። Target ኡ ኢየሱስ ነው። እስቲ ኢየሱስ በሉ። ኢየሱስ። ለዚህ ነው የዕብራውያን ጸሐፊ ኢየሱስ ክርስቶስን ተመልከቱ አለ። ኧረ ኢየሱስ ጌታ ነው። ከመላእክት ጀመረ። ከመላእክት ሁሉ የሚበልጥ ስም አገኘ አለ ምዕራፍ 1 ላይ። ምዕራፍ 3 ላይ ከሙሴ ይበልጣል አለ። ከነ አብርሃም ይበልጣል አለ። ምዕራፍ 11 ላይ ብዙ ሰዎችን ዘረዘረ። እነዚህ ሁሉ እንደ ደመና ከበቡን አለ። ከዛ ምዕራፍ 12 ቁጥር 3 ላይ ኢየሱስ ክርስቶስን ተመልከቱ አለ። ኧረ አሜን፣ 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 አሜን። የእምነታችን ራስና ፈጻሚ የሆነው ማንን ተመልከቱ? ኢየሱስ ክርስቶስን ተመልከቱ። ክርስትና ማለት አገልጋይ ማየት ሳይሆን ኢየሱስን ማየት ነው። ሞቅ ያለ ጭብጨባ ለጌታ አምጣልኝ እባክህ። You fix your eyes on the Lord. ክርስቶስን ነው ማየት አለብን። ክርስቶስን ካየህ በቤት ውስጥ ትከርማለህ። አይንህ ሌላ ነገር ላይ ሆነ እዚህ ቁጭ ካልክ you are gone. ክርስቶስን ነው የምናየው። እስቲ ክርስቶስ በሉ ባካችሁ። ክርስቶስ። እኔ አጋንንት ስለማንም ስብክ አይናደድም። ኢየሱስ ክርስቶስ ጋር ግን ጉድ ነው። Target ኡ ኢየሱስ ላይ ነው።
ቤተ ክርስቲያን መስበክ ያለባት ማስተማር ያለ እኔ ጉድ እኮ ነው። እኔ አንዳንድ ጊዜ ቤተ ክርስቲያን ውስጥ ያሉ ትምህርቶች I don't understand them. I don't understand them. ኢየሱስ ትልቁ ኢየሱስ እያለ እስቲ አሁን መብል ይሰበካል? በጌታ በፈጠራችሁ ቅድም የበላ ነው መብል አሁን ይሰበካል? ስለ ሆድ ይሰብካል? ሆድ ይሰበካል? You tell me፣ ሆድ ይሰበካል? ኢየሱስ እያለ ሐዋርያቶችን ተመልከት። አይ my God፣ ሐዋርያቶችን ተመልከት። በጣም የምወደው ቃል ሐዋርያት ሥራ ምዕራፍ 5 ቁጥር 42 ላንብብላችሁ። 5:42። ሐዋርያቶች target ኡ ማን ነበር? ማን ነበር? ማንን ሰበኩ? ለማን ሞቱ? እነዛ ሁሉ ያለቁት የታረዱት። ኦ ኢየሱስ ክርስቶስ ጌታ ነው። Target ኡ ማን ነው? Lord have mercy። ጉድ ጉድ እኮ ነው። 5:42 እንደው ከ40 ልጀምር። ሰሙትም፣ ሐዋርያትም ወደ እነርሱ ጠርቶ ገረፏቸው ይላል። ተገረፉ። በኢየሱስ ስም እንዳይነግሩ አዘው ፈቷቸው ይላል። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆኖ ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ተደብድቦ እኮ ነው ገና በቃ ተለቀቁ። ይህ ተገርፈው ካሁን በኋላ በዚህ ስም እንዳትሰብኩ ተብሎ። Look what they did. Contrary, my God። ምን ግን ምን እንዳደረጉ ተመልከቱ። ዕለት ዕለት በመቅደስ በቤታቸውም ስለ ኢየሱስ ይላል አይልም? ይሄን እንደዛ ነው ብለው ስለ ኢየሱስ እሱ ክርስቶስ እንደሆነ ማስተማርን መስበክን አይተውም ነበር። አያችሁ፣ the focus በቤታቸው በቤተ መቅደስ። ኧረ አሜን በሉ ባካችሁ። በቤታቸውም ወሬው ኢየሱስ ነው። ኧረ ባካችሁ አሜን፣ አሜን፣ አሜን። በ church ም ስመጣ ወሬው ኢየሱስ ነው። ስለ ኢየሱስ ነው የሚወራው። The topic አይቀየርም። ሁሌ ኢየሱስ። እስቲ ኢየሱስ በሉ ባካችሁ። ኢየሱስ ማይለወጥ topic ነው። Fixed። አይተውም ይላል። ዕለት ዕለት እኮ ነው። በቤተ መቅደስም ስለ ኢየሱስ ነው የሚሰበከው። አንተ ችግር ታመና የሚሰበከው ኢየሱስ ነው። ችግር ሊኖርብህ ይችላል። የሚሰበከው ኢየሱስ ነው። እሱ የሁላችን ሙላት ነው። ኧረ እባካችሁ አሜን። That is it። የአንተን ችግር እያዩ አይሰብኩም ሐዋርያቶች። Oh God, oh God። አይተውም በቃ they are so addicted to Christ። ይሰብካሉ ኢየሱስ በቤታቸውም ይሰብካሉ፣ ያስተምራሉ። ክብር ለማን ይሁን? ክብር ለማን ይሁን? ሐዋርያት ሥራ ምዕራፍ 28 ላይ ስትሄዱ ይህንኑ የጳውሎስን focus ታገኛላችሁ። ጳውሎስ ለምን ይህን ያህል ሄደ ብለህ it's all about focus። ሐዋርያት ሥራ ምዕራፍ 28 ቁጥር 31 ማንም ሳይከለክለው ይላል የእግዚአብሔርን መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። Teaching ኡ ሁሌ Christ ነው። ታዲያ እኛ ከማን ተቀበልን? እኔ እኮ ይገርመኛል። This is the original gospel። በቃ ይሄ ነው። Back to the basic። ኧረ ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ምንቀሳቀሰው እኛ ክርስቶስን ስንሰብክ ነው። የገባ ሰው አሜን። የመንፈስ ቅዱስ focus ኢየሱስ ነው። እነዚህ በመንፈስ ቅዱስ የተሞሉ ሐዋርያት ሥራ ምዕራፍ 2 ላይ፣ በዮሐንስ ወንጌል ምዕራፍ 20 መንፈስ ቅዱስን ተቀብሏል። እፍ አለባቸው፣ መንፈስ ቅዱስን ተቀበሉ ይላል። አሁንም ምዕራፍ 2 ላይ መንፈስ ቅዱስ መጥቶ ወረደባቸው። ደጋግሞ ይወርድባቸው ነበር፣ ይሞሉ ነበር። እነዚህ የተሞሉ መጽሐፍ ቅዱስ ተሞሉ ነው ብለው የተሞሉት ሰዎች focus ኣቸው ማን ነበር? ኢየሱስ ነው። በመንፈስ ቅዱስ የተሞላ ሰው focus ኡ ኢየሱስ ነው። ሞቅ ያለ ጭብጨባ ለጌታ እናመጣለን። ክብር ለእግዚአብሔር ይሁን። የሰማነውን ቃል ጌታ ኢየሱስ ይባርክልን። ቆመን እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኧረ ደስ ያለው ሰው ክብር ለጌታ ያምጣ። ክብር ለጌታ ያምጣ። ክብር ለጌታ ያምጣ። በቃ ሃሌሉያ። ክብር ሁሉ ለጌታ ይሁን። ኢየሱስ ጌታ ነው። ቄሱ ይጸልይልናል። በዚሁ ቄሱ